እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።
ያለውን እውነታ መቀበል ሳይሆን ራሱ ሰውየው የፈጠረውን ነገር እንዲቀበል አድርጎታል። ቅድም ብዬሻለሁ። እንዴት እኖራለሁ? ልጆቼ እንዴት ያድጋሉ? አሁን ሰዎች ላይ አንዱ በጣም ትልቁ የህይወትን ራስን ማጥፊያ መንገድ by the way ይሄ እየሆነ ነው። ሰዎች ልክ ያሰቡት ነገር ልክ ሲደርስ እጃቸው ላይ ሲገባ ምንም ሆኖ ያገኙታል። ስለዚህ የሆነ ሰዓት ላይ ራሳቸውን ያልሆነ ቦታ ያገኙታል። ያንን ሲያገኙ ምንድን ነው የሚሆኑት? ወዳልተፈለገ ነገር ውስጥ ይገባሉ። ከዛ እሱን ደግሞ ለመሸፈን ሌላ ነገር ውስጥ፣ እሱን ለመሸፈን ሌላ ነገር ውስጥ ሲገቡ ያቺ ሴት ግን ለምን አደረገች? ከምን ተነስታ ነው እንዲህ ያደረገችው? ብዙ ሰው አይጠይቅም። ምን አይነት ክፉ ነች? እነዚህማ ሰው መሰሉሽ ነው የሚሉሽ ሰዎች። እንግዲህ ፍርሃት ነው ጭንቀትን የሚያመጣው፣ ጭንቀት አይደለም ፍርሃትን የሚያመጣው። አንቺ የምታወሪው ነገር ሰው ጋር ሲደርስ ወይ ይከብደዋል፣ ወይ ስድብ ነው፣ ገብቶሻል አይደለም? ወይ ደግሞ ትችት ነው፣ ወይ ደግሞ በልጬሃለሁ ነው። ስሜትን ለማርካት ማውራትና ለቁም ነገር ማውራት በጣም ነው የሚለየው። አሁን ሰዎች ብዙ ጊዜ ደስ ስላላቸው ልክ አውርተን እኮ ታውቂያለሽ፣ ተደምጠን ዝም ስንል።
ሰላም የተከበራችሁ የሀቅና ሳቅ ሚዲያ ተከታታዮቻችን፣ የበየአይነት ዝግጅታችን እንግዲህ ጀምሯል። በዛሬው የበየአይነት ፕሮግራማችን ከአንዲት የስነ ልቦና ባለሙያ ጋር ቆይታ የምናደርግ ይሆናል። እጅ ከምን ካላችሁን ደግሞ ስለ ፍርሃትና ስለ ጭንቀት ከስነ ልቦና ባለሙያ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እስቲ ራስሽን አስተዋውቂልን፣ ሙያሽም እንደዚሁም ደግሞ የሰራሽባቸው ተቋማት፣ የአገልግሎትሽ ጊዜ ደግሞ ምን ያህል እንደሆነ እስቲ በደንብ ለተመልካቾቻችን አስተዋውቂልን።
እሺ፣ አመሰግናለሁ ትርስትዬ። ስሜ ፍረወይኒ ረታ እባላለሁኝ። የስነ ልቦና ባለሙያ እንዲሁም የህይወት ክህሎት አሰልጣኝ። ከ8 ዓመት በላይ በስነ ልቦና ሙያ ላይ ሰርቻለሁኝ። በእነዚህ ዓመታት ውስጥ ደግሞ የተለያዩ ድርጅቶች እንደ rehabilitation center ኦች ከወጣቶች ጋር በተያያዘ፣ ከሱስ ጋር ማለት ነው፣ ሱስ ጋር የሚሰቃዩ ወጣቶች ጋር ደግሞ እንዴት ታድሰው ወደ ተሻለና ራሳቸውን ወደ ማቅም የሚለወጡበትን የሚያካትት ድርጅት ውስጥ አብረን ሰርተናል። ከባለትዳሮች እንዲሁም ደግሞ ከህፃናቶች ጋር በተያያዘ በተለይ እነዚህ ከ speech therapy ኦቲዝም ተጠቂ ህፃናቶች ጋርም አብረን የሰራንባቸው ድርጅቶች አሉ። በአሁን ላይ ደግሞ ያው NGO ዎች ብዙ ስላሉ እያንዳንዱን መጥቀስ ላይጠበቅብኝ ይችላል። ግን ከስደት ተመላሾች ጋርም እንደዚሁ አብሬ ሰርቻለሁኝ። በጋምቤላ ላይም በተለያዩ በተለይ እነዚህ ከስደተኛ ሰዎች ጋር በተያያዘ አካል ጉዳት ጋር እንዴት ምንድነው ያንን ትተው ራሳቸውን undermine ከማድረግ ባለፈ የተሻለ ነገር መስራት እችላለሁኝ፣ አካል ጉዳተኝነት የማስበውን ነገር አይገድበኝም በሚል መርህ የተቋቋመ ራዶ የሚባል ድርጅት ጋር አብረን ጋምቤላ ላይ ሰርተናል። በአሁኑ ወቅት ላይ ደግሞ በተለያዩ ሴቶችን በማሰልጠን እንዲሁም ደግሞ በማብቃት አብረን እንሰራለን ማለት ነው። ከተለያዩ ሴቶች ጋር፣ እንደዚህ አይነት ራዕይ ካላቸው ሴቶች ጋር ማለት ነው። ከዛ በተጨማሪ የተለያዩ ወጣቶችን በተለይ ደግሞ ህፃናቶችን በሚያስፈልጋቸው እርዳታ ማለት ነው አብሬያቸው እየሰራሁ እገኛለሁ።
እንግዲህ በተለያዩ በዘርፈ ብዙ ችግሮች የስነ ልቦና ጫናዎች ላይ የተለያዩ የስነ ልቦና ጉዳት የደረሰባቸው የማህበረሰብ ክፍሎችን ነው በማገልገል ላይ የምትገኙ። እንደው ግን ወደ ርዕሳችን ከመግባታችን በፊት የስነ ልቦና ባለሙያ መሆንና ሴትነትን እስኪ።
በጣም ጥሩ። ሴትነትና የስነ ልቦና ባለሙያነት በጣም ደስ የሚል ነገር ነው። በነገርሽ ላይ ስነ ልቦና እንደዚሁ ዝም ብለሽ የምታመጪው ድንገት የሚመጣ ነገር ሳይሆን ስነ ልቦና በራሱ በህይወት ዘመንሽ የምታሳልፊያቸው የተለያዩ ውጣ ውረዶች አሉ። እነዛ ውጣ ውረዶች አንቺን ሴትም ስለሆንሽ ሳይሆን ማንኛውም ሰው ወንድም ቢሆን የራሱን የሆነ ማንነትን መስራት ይችላል ብዬ አምናለሁኝ። እና ግን specifically አንቺ በጠየቅሽው ሴትነትና ስነ ልቦና ግን እጅግ በጣም ደስ የሚሉ ነገሮች ናቸው። በተለይ ከፈጣሪ የተሰጠሽ ጥሪ ከሆነ ሰዎችን ማገልገል፣ ሰዎችን ማብቃት፣ mentorship ማድረግ፣ መምራት ከሆነ ከሴትነትሽ ጋር የበለጠ፣ ምክንያቱም እኛ ሴቶች እንደምታውቂው ሁለገብ ነን። ነገሮችን የማሰብ፣ በአንድ ጊዜ ብዙ ነገር የመስራት፣ በአንድ ጊዜ ብዙ ነገር የማድረግ፣ እሱን በአግባቡ ማንጠቀም ከሆነ ብዙ ጊዜ ስትመለከቺ ባልተገባ መንገድ ሰዎች especially ሴቶች ያንን እውቀታቸውን የሆነ ቦታ ላይ ታገኘዋለሽ። በጣም ርካሽ ሆኖ ወይ ደግሞ ሳይጠቀሙበት ያ እምቅ ችሎታቸው በተለያየ መንገድ ሲወጣ እና ግን ሴትነትሽ ከስነ ልቦና ባለሙያነት ጋር ግን ከተገናኘ በጣም መልካም ነገር ነው። በጣምም ደስ ይላል። ራስሽን እያወቅሽ ነው ሰዎችን የምታሳውቂው። ራስሽን እያበቃሽ ነው ሰዎችን የምታበቂው። ገንዘባችሁ እንደዚህ ተጠቀሙ፣ ጊዜያችሁ እንዲህ ተጠቀሙ፣ እድሜያችሁን እንደዚህ ተጠቀሙ፣ በህይወት ዘመናችሁ እንደዚህ አይነት ዓላማ ይኖራችሁ ብለሽ ስታስቀምጪ መጀመሪያ አንቺ ሆነሽ ነው ሰዎችን ማለት የምትችይው። አንቺ ያልሆንሽበትን በፍሬ ያልተገለጥሽበትን ነገር ሰዎችን ሁኑ ማለት በጣም ከባድ ነው እና ሴትነትሽ የበለጠ ከተሰጠን ብልህነት፣ ጥበብ፣ ማስተዋል ጋር ደግሞ ተጨምሮበት ስነ ልቦና እኔ በግሌ ወድጄው መርጬው ጥሪም ስለሆነ ለእኔ ሰዎችን ማገልገል፣ ሰዎችን መድረስ፣ በተለያየ empower ማድረግ የኔም ስጦታ ስለሆነ ከኔ ጋር በጣም ይሄዷል እና ደስተኛ ነኝ።
ለመሰለሽ ፍርዬ፣ ይሄንን የጠየኩሽ ምናልባት እንደ ሀገራችን ማህበረሰባችን ያሳደገን አስተዳደግ አለ። የተለያዩ ባህሎች አሉ። ትንሽ ሴቶችን ጫን የማለት ነገሮች አሉ። ከልጅነት እስከ እንግዲህ እስክናረጅ ድረስ ኃላፊነትን የመሸከም፣ ለሴት ልጅ ብቻ ኃላፊነትን የመጣል ነገራቶች አሉ። በንግግርም በተግባርም ሴትን ትንሽ የማግለል ሁኔታ አሁንም አልተሻሻለም እና ይሄ ደግሞ አንቺ እንደ ስነ ልቦና ባለሙያ ስትሆኚ በራስሽ የተሰራሽበት ይመስለኛል። ለራስሽ advantage አለው፣ ሌሎቹን ደግሞ ለማሳወቅ በርካታ ነገሮችን ጥቅሞችን አገኘሽ ብዬ ስላሰብኩኝ ነው። እና ምናልባት ጫና ካለባቸው ሴቶች አንቺ ልትነጻጸሪ አትችይም። ምክንያቱም ስነ ልቦናው ራስሽን ስለሰራሽ ያንን ነገር ስላሰብኩ ነው የጠየኩሽ። ወደ ርዕሰ ጉዳያችን እስኪ እንሂድ። በተለይ ወቅታዊ ሁኔታ አንዳንድ የሚረብሹ ነገሮች አሉ። የራሳችን ደግሞ ስሜታዊነት የሚፈጥረው ጭንቀት አለ፣ ፍርሃት አለ። የሀገሪቱ ሁኔታ ሊሆን ይችላል፣ የኑሮ፣ ምናልባት ከስነ ልቦና አንጻር በሙያዊ ነገሮችን አንቺ ልታስቀምጪልኝ ትችያለሽ። ነገር ግን ፍርሃትና ጭንቀት መጀመሪያ ከምን ይመነጫል የሚለውን ነገር እናንሳ።
እሺ፣ በጣም ጥሩ ጥያቄ ነው። በተለይ አሁን በማህበረሰባችን ባለንበት ነገር ላይ በጣም ሊነሳ የሚገባና ይህንን ትምህርትና እውቀት በመውሰድ ሰዎች ተጠቃሚ መሆን ይችላሉ። እንግዲህ ፍርሃት ነው ጭንቀትን የሚያመጣው፣ ጭንቀት አይደለም ፍርሃትን የሚያመጣው። መጀመሪያ ፍርሃት ናቸው ወደ ጭንቀት የሚመጡት ማለት ነው። ምን ማለት ነው? ሰዎች እንግዲህ የፍርሃትን መንፈስ ወይ የፍርሃትን ነገሮችን አካሄዶችን አልተቀበሉም እንደ ሰው ልጆች ማለት ነው። በሁለት አይነት መንገድ እንየው። ሰዎች ራሳቸውን ለማዳን ለምን ብለው የሚጠቀሙባቸው ለመሸሽ ወይም ደግሞ ራሳቸውን ለማዳን የሚጠቀማሉ። ለምሳሌ ከአደገኛ ነገሮች፣ ይሄ even በተፈጥሯችን የተሰጠን ነገር ነው። ይሄ ራስሽን ለማዳን የምትጠቀሚው no እንዴ ራሴን ማዳን አለብኝ፣ ያቃጠላል፣ ይጎዳኛል የምንላቸው ይሄ ፍርሃት ነው።
ጥንቃቄዎች ማለት
አዎ፣ ጥንቃቄ ነው እንጂ ፍርሃት አይደለም። ልክ ህጻናቶች ራሳቸውን ካልተገባ ነገር ለማዳን ሲሞክሩ ማለት ነው። ልክ እንደዛው ይሄኛውን እንደዚህ እናስቀምጥና ይሄኛው ደግሞ በተለየ መንገድ ምንድነው ፍርሃት፣ ይሄኛው ፍርሃት ከበድ ያለው ፍርሃት ምንድነው? ወይም ያልተሰጠን ፍርሃት ራሳችን ልናድንበት ሳይሆን ግን ከሁኔታው ከውጫዊ ነገር ሊሆን ይችላል፣ ከውስጣዊ ነገር ሊሆን ይችላል። ሰዎች ይፈራሉ በአንድም በሌላ። ፍርሃትን ከሚያመጣው ነገር በኋላ ላይ የምናወራዋለን። ፍርሃትን እንድንፈጥር ከሚያደርገን ነገር ምንድን ነው? ራሳችን በራሳችን የምንፈጥረው የአይምሯችን ሁኔታም አለ። በነገርሽ ላይ የሀሳብ ሁኔታ አለ። ያ የሀሳብ ሁኔታ አይምሯችን እንዲመራበት ያደርጋል። ለምሳሌ ሰዎች እርግጠኞች ነን አይደለ? እዚህ ምድር ላይ እንደምንኖር እንደምንሄድም እርግጠኞች መሆን መቻል አለብን። ግን መቼ ነው የምንሄደው? ምንድን ነው የምንሄደው? ለምንድን ነው የምንሄደው? አሉ ብዙ የምንጠይቃቸው ጥያቄዎች። አሁን በዚህ ምድር ላይ ስንኖር አላማ እስካለን ድረስ፣ ወዴት እንደምንሄድ እስካወቅን ድረስ፣ ምን እንደምናደርግ፣ አላማ የምንለው ይሄ በውስጡ ብዙ ፓኬጅ ይዟል እና እሱን እስካወቅሽ ድረስ ፍርሃት በነገርሽ ላይ እየቀነሰ ነው የሚመጣው። ፍርሃት ይቀንሳል።
ለምን መሰለሽ ፍርሃት የሚቀንሰው? ሰው አላማ ካለው፣ ወዴት እንደሚሄድ ካወቀ፣ ስለዚህ የሆነ ግብ አለሽ ማለት ነው። መቼ እንደምትሄጂ ታውቂዋለሽ። መቼ ቀኑን እንደዚህ ባታውቂው ግን እስከምን ድረስ እንደምትኖሪ ታውቂያለሽ። የሰው ልጅ እድሜ በአማካይ 120 ዓመት ነው። ስለዚህ በ120 ዓመት ውስጥ በተሰጠሽ እድሜ ምንድን ነው የምትሰሪበት? ዘላለም አንኖርም። አሁን አንድ ሰዎች ፍርሃት የሚፈጠርባቸው ነገር ምንድን ነው? የዘላለማዊነት አስተሳሰብ ወይም በዚህ ምድር ላይ ከሰሩት ነገር፣ ከንብረታቸው፣ በህይወታቸው ካፈሩት ነገር ጋር አብሮ የመኖር ቁርኝነት፣ አብሮ የመኖር ፍላጎት ፍርሃትን ይፈጥርባቸዋል። ልጆቼን ባጣስ፣ ንብረቴን ባጣስ፣ እንደዚህ የለፋሁበትን፣ ይሄ ፍርሃት ይፈጥራል። ይሄ ግን መቼ ነው? ውጪ ያለ ነገር ሳይሆን መጀመሪያ በውስጣችን ነው የሚፈጠረው ማለት ነው። ስለዚህ በሁለት መንገድ ስናየው ሰዎች አላማ እስከሌላቸው ድረስ፣ አላማቸው ምንም አይነት እስካልታወቀ ድረስ ለፍርሃት በጣም ተጋላጭ ይሆናሉ። ሁለተኛው ነገር ደግሞ ሰዎች በውስጣቸው ላለው ነገር ወይም ደግሞ ለተሰጡት ነገር ካለ፣ ይሄ ምንድን ነው፣ ራዕይ እንዳልኩሽ አላማ ካላቸው ለፍርሃት በጣም ትንሽ የሆነ እድሎች ነው ያሉት ማለት ነው። ስለዚህ ፍርሃት በአብዛኛው በዚህ አይነት ነገሮች ይፈጠራሉ። አሁን ሰዎች ብዙ ጊዜ ይላሉ፣ እውቀት እኮ አለመኖር ጥሩ ነው፣ እውቀት እኮ ከሌለሽ አትፈሪም ይሉሻል። እውቀት እኮ የሌለው ሰው ምንም ስለማያውቅ አይፈራም። ግን እንደውም ካወቀው በላይ ደግሞ ያ ሰው ሲያጠፋ በጣም ከባድ ጥፋት ነው የሚያጠፋው ማለት ነው። ለዚህ ነው አሁን ወንጀለኛ ተብለው እስር ቤት ውስጥ የምናያቸው፣ በጣም ባላግባብ ብዙ ጥፋት ውስጥ ገብተው ምን ሆኜ ነው ብለው የሚያስቡ ሰዎችን እንመለከታለን አይደለ? ራሳቸውን ወደኋላ መለስ ብለው ሲጠይቁ ምን ሆኜ ነው እንደዚህ ያደረኩት ብለው ሲያስቡ ለካስ የሆነ የገቡበት ነገር አለ፣ ያላወቁት ነገር አለ ነበረ ማለት ነው። እውቀት ባለመኖር የምትከፊው ዋጋ አለ ማለት ነው። ያ ደግሞ ብዙ ፍርሃት ይዞብሽ ይመጣል። ግን በተለምዶ ምን እንላለን? አለማወቅ በራሱ ምንም ፍርሃት አይፈጥርም ብለን እናስባለን። ስለዚህ ፍርሃት በጣም በአንድም በሌላ በውስጣችን ካለው ነገር ሀሳብ ነው የሚጀምረው ማለት ነው። ሀሳብ ነው የሚሰጥሽ። ማን ነው ፍርሃትን የፈጠረው? ፍርሃት ከየት ነው የመጣው? ይሄ ደግሞ ሌላ ጥያቄ ነው ብዬ አስባለሁ። ፍርሃት የሰው ልጅ ሲመጣ ወደዚህ ምድር በነገርሽ ላይ ፍርሃትን ይዞ አይመጣም። ግን በአንድም በሌላም ሰው በሰራው ስህተት ከአዳም ውድቀት በኋላ የመጣ ፍርሃት ነው። በነገርሽ ላይ ፈጣሪ ለሰው ልጆች ሁሉ የሰጠው የነፃነት መብት ነው። ሰዎች በነፃነት እንዲናገሩ፣ በነፃነት እንድንኖር ነው የተሰጠን እንጂ እኛ ፈርተን አስፈራርተንም እንድንኖር አይደለም። ስለዚህ ይሄኛው መንገድ እንደ እምነት አስተምሯችን እንድንረዳው የሚያስፈልገው በመንፈሳዊ ሕይወት ስንመለከተው ፍርሃትን ያመጣብን ከአዳም ውድቀት በኋላ የመጣብን ነገር ነው። ያ ደግሞ ምንድነው እያደገ እንዲመጣ ያደረገው ነገር በአይምሯችን አለመታደስ ወይም ደግሞ በአይምሯችን ብዙ ለውጦችን transform አለማድረግ የበለጠ ፍርሃቱ እንዲበረታ አደረገ ማለት ነው። ለምሳሌ አንዱን ብጠቅስልሽ ሰዎች ስለ ሕይወት ብዙ ምልከታ አላቸው። ባጣስ እንዴት ነው የምኖረው? ልጆቼ እንዴት ነው የሚኖሩት? አየሽ፣ አሁን ይሄ መቼ ነው የመጣው? ከልጅነት ወይ ካስተዳደግ ወይ ከሆነ ቤተሰብ አይደለም የመጣው። ይሄ እንዳልኩሽ ስም ሰተነው ሰይጣን ልንለው እንችላለን፣ ወይ ደግሞ ያልተገባን ስህተት በማድረግ በማስደረግ ይሄ በመንፈሳዊ አካሄዱ ላይ የመጣው ነገር ከአዳም ውድቀት የመጣበት ነገር ምንድን ነው? ሰዎች እንዲፈሩ፣ ምክንያቱም አዳም የሰው ልጅ ነው፣ ሔዋን የሰው ልጆች ናቸው። ከዛ ጊዜ ጀምሮ የሰው ልጆች ላይ ፍርሃት ወድቋል ማለት ነው። ያ ፍርሃት ደግሞ ምንድነው? ሰው ልጅ አሳድጎታል፣ ትክክል ነኝ ብሎ እንዲያስብ አድርጓል። ስለዚህ በፈጣሪ ሲታመን የነበረ ሰው፣ በፈጣሪ ሲያምን የነበረ ሰው፣ አቅርቦት ሁሉ ነገሩ ሲቀርብለት የነበረ ሰው ድንገት ግን ምን ሆነ ማለት ነው? በራሱ ባጠፋው ወይም ደግሞ አትንካ በተባለው ነገር ስለነካ ይሄ ነገር መጥቷል ማለት ነው። ምክንያቱም ብዙ ጊዜ ስለ ችግሮቻችን ስናወራ አስተዳደግን እናነሳለን፣ የቤተሰብ ህይወትን ማለት እሺ አያቴ አለን፣ ቅድሜ አያቴ፣ እነዛ ሰዎች ስህተት የለባቸውም። በነገርሽ ላይ ፍርሃትን እንዲመጣብን የሚያደርገው ወይ ሌላም ጉዳይ ብናነሳ ችግሮቻችን የበስተጀርባችን ታሪክ ብቻ አይደሉም። ይሄኛውን እንደውም በጣም ስር መሰረት ማየት ያስፈልጋል። ይሄኛውን እናስቀምጠውና በዚህኛው መንገድ ግን ስንመለከተው የሰው ልጅስ ምንድን ነው ድርሻ ብለን ስንመለከት የሰው ልጅ ያደረገው ድርሻ ምንድን ነው? ትክክል ነው ብሎ የመቀበል ወይም ደግሞ ከፈጠረው ፈጣሪ ጋር ያለውን እውነታ መቀበል ሳይሆን ራሱ ሰውየው የፈጠረውን ነገር እንዲቀበል አድርጎታል። ቅድም ብዬሻለሁ፣ እንዴት እኖራለሁ? ልጆቼ እንዴት ያድጋሉ? ይህንን ዓለም እንደ ራስ አድርጎ ወይም ደግሞ እንደ ቤት አድርጎ ራስን ይሄ የማጣመር አብሮ የመስፋትን ነገር ትመለከቻለሽ። እኔና ዓለም አንድ ነን። እኔና ዓለም ላይ የሚታየው ነገር አንድ ነው። በሰው ልጆች መካከል ፉክክር አለ። ብዙ እንደምታየው ብዙ ብልጫ፣ ድሃና ሀብታም አለ። ድሃና ሀብታም ማን የፈጠረው? ድሃና ሀብታም መኖሩ በድሃው ላይ የሚፈጥረው ፍርሃት ምንድን ነው? በ social community ላይ ስትመለከች የማህበረሰባችን ስነ ልቦና ላይ ጥሩ የለበሰ ጥሩ ያልለበሰ አይደለም፣ የማያውቅ የሚያውቅ ማን ነው ይህንን የሰጠው?
ስለዚህ የሰው ልጆች ሁላ እኮ እኩል ነው የተፈጠሩት። የሰው ልጆች ሁላ እምቅ ችሎታችን ሁላችንም አንድ አይነት ነው። መልካችን ይለያይ እንጂ፣ ስማችን ይለያይ እንጂ፣ ግን በአንድም በሌላ ሰዎች በአእምሯቸው ካለመታደስ የተነሳ ሰዎች ላይ ፍርሃትን መፍጠር ጀመሩ። አሁን ቅርብ የሚሆነውን እናንሳ። በማህበረሰባችን ውስጥ ለምሳሌ የኮሪደር ልማትን ትመለከቻለሽ፣ የኢኮኖሚ ሁኔታን ትመለከቻለሽ፣ የፖለቲካዊ ሁኔታን ትመለከቻለሽ። በቃ እቺ ሀገር ጠዋት ዜና ስተነስተሽ ስትከፍቺ በቃ እቺ ሀገር እኮ ወዴት እንደሄደች አናውቅም፣ በእኛ ጊዜ እኮ እንደዚህ አልነበረም፣ ልጆቻችን በዚህ ማለፋቸው በጣም ያናደናል ብለው በጣም ትላልቅ ሰዎች ሲያወሩ ትመለከቻለሽ። ከዛ ደግሞ በዚህ ኮሪደር ልማቶች አሉ። ኮሪደር ልማቶችን ሲመለከቱ ሰዎች በቃ የኛ ህይወት እንደዚህ ሆነ፣ ከለመዱ ስፍራ ይነሳሉ። ይሄ ያመኑት ወይም ደግሞ በአእምሯቸው የሳሉት ነገር ዘላለም እኖራለሁ ብሎ ሊሆን ይችላል። በነገርሽ ላይ እዛ ቦታ ላይ ቅድም ብዬሻለሁ፣ ከዓለም ጋር ራስን ማጣበቅ፣ ከዓለም ጋር ራስን መስፋት ማለት ህይወት እንደሚቀየር ማሰብ አለብን። ህይወት ተለዋዋጭ ነች። ምክንያቱም ይሄ በአንድም በሌላ በራሳችን ስህተት አምጥተነዋል። ስለዚህ ራሳችን ደግሞ ድርሻውን ኃላፊነቱን መወጣት መቻል አለብን። ስለዚህ አሁን ፍርሃትን የበለጠ እንድንፈራው የሚያደርገን ወይም ደግሞ የሚያስፈራራን ነገር የኛው የራሳችን አይምሮ አለመታደስ፣ transform አለማድረግ ወይም ደግሞ በደንብ እኛ ላይ እውቀት አለመኖር ነገሮችን እንድንፈራ እያደረገን ነው። ስለዚህ ራሴን ከቤት ጋር ካጣበኩኝ ቤት ሳጣ እፈራለሁ ማለት ነው። ራሴን ከልጆች ጋር ካጣበኩኝ ልጆች ሳጣ እፈራለሁ ማለት ነው። ራሴን ከስራ ጋር ካጣበኩኝ ስራ ሳጣ እፈራለሁ ማለት ነው። ራሴን ከሆኑ ከሆኑ ነገሮች ጋር፣ ከውጫዊ ነገሮች ጋር ካጣበኩኝ፣ ቅድም እንዳልኩሽ አላማዬ ምን እንደሆነ ካላወቅኩኝ፣ አላማዬ በተለይ ይሄ ደግሞ በጣም ይሄ የህይወት ትርጉምን ካላወቀን ከዛ የሆነ ሰዓት ላይ የምንገኘው ራሳችንን በማጣት፣ ከዛ የሆነ ሰዓት ላይ ሰዎች ራሳቸውን በጣም ሱሰኝነት ውስጥ ይከቱታል፣ መኝታ ውስጥ ይከቱታል። በጣም ባልተገባ፣ በጣም ራሳቸውን ማንነታቸውን በሚጎዳ መንገድ ውስጥ ራሳቸውን ከተው ያገኛሉ ማለት ነው። ስለዚህ እንደው የፍርሃትን አጠቃላይ ስዕል ልነግርሽ ስለፈለኩ ነው እንጂ በ specifically አሁን በምናየው በሀገራዊ ሁኔታ በማህበረሰባችንም ሁኔታ ይሄ ነገር በደንብ ታየዋለሽ። ሰዎች ላይ የምናየው ነገር ሁሉ እውነት ትክክል ነው፣ ያሳዝናሉ የምንለው ነገር መሆን የለበትም። እንደ ሰው ልማድ ያንን ማለት የለብንም። እነዛ ሰዎች የእውነት ለረጅም ጊዜ የኖሩበት አስተሳሰብ ምን ነበረ? ገብቶሻል? በራቸው እንኳን እንደዚህ ሲሆን የፈራ ሰው ወይ ደግሞ ትንሽ እዚህ ጋር የነበረው መስኮት እዚህ ጋር ሲሆን የፈራ ሰው ይሄ ቤቱ ሲወጣ ወይም ደግሞ ሲፈርስ ምን ያህል ሊሰማው እንደሚችል ማሰብ አለብን። ድሮ መስኮቱ እዚህ ጋር ከነበረ እዚህ ጋር ሲሆን no, it's okay ይሁን የሚል አስተሳሰብ ካላዳበርን፣ ልጆቻችን ከነበሩበት ቦታ ላይ የሆነ ቦታ ሲሄዱ ይሄ የህይወት ለውጥ ነው ብለን ራሳችን ማናለማምድ ከሆነ፣ ታዩ እሱን እና እሱ ይሄ ውጫዊ ነው። እኛ ራሳችን ካለንበት ሁኔታ ላይ ራሱ አንዳንዴ ከነበርንበት ስራ ታውቂያለሽ፣ አንድ ዓመትና 6 ወር የሰራንበት መስሪያ ቤት ላይ መውጣት ራሱ እንፈራለን። ለምን ብለን እንጠይቃለን። ለውጥ አንፈልግም። ለውጥ ግን እንደሚፈልግ ለአይምሯችን መናገር አለብን። ይሄ በአይምሮ መታደስ ማለት ይሄ ነው። ለውጥ አለ ሁል ጊዜ። ለውጥ የሌለበት ህይወት የለም። ለውጥ ከሌለ እኛ ሁል ጊዜ እንቆማለን ማለት ነው። ስለዚህ እንደዚህ አይነት በግላችን እንደዚህ አይነት ልምምድ ከሌለን ለፍርሃት በጣም ተጋላጮች ነን። Even የፊታችን መሸብሸብ፣ ድሮ የነበርንበት እድሜ እና አሁን ከ2 ዓመት ከ3 ዓመት በፊት እንዴት አሁን እቀየራለሁ ሰዎች ይላሉ እኮ አይደለም። የቁመታቸውን፣ የከለራቸውን፣ የፀጉር style ኣቸው ሁላ፣ የሽበት፣ የተለያዩ ነገሮች በሰዋዊ እንኳን ለውጦች አሉ እና ሰው ራሱን ባለመቀበል ውስጥ እንኳን ፍርሃት ይገጥመዋል። ግን ልክ ህግና ደንብ አለ በሰው ልጅ ማንነት ውስጥ፣ የሚቀር፣ የሚሄድ፣ የሚመጣ፣ የሚሄድ፣ ይሄ ገቢና ወጪ የምትያቸው ነገሮች አሉ። የሚሄዱና የሚመጡ ነገሮች አሉ። ያንን እንደ ግለሰብ እንኳን ማንቀበል ከሆነ ምንድነው የኛ ግለሰባዊ ማንነት አለመለወጥ፣ ካልተለወጥን ፍርሃት የበለጠ እኛ ውስጥ ይገባብናል። ያ ፍርሃት ደግሞ በግለሰብ የገነባነው ነገር አይደለ ውጭ ቢወጣ፣ ውጭ ላይ ደግሞ ማህበረሰብ ላይ ጎልቶ ታየዋለሽ ማለት ነው። ስለዚህ አሁን ፖለቲካው ላይ የምናየው የእውነት እንዳይመስለን፣ እውነት የሚያስፈራ ነገር መስሎን እንዳይመስለን፣ ወይ ደግሞ ፍርሃት ነው ብለን ማስቀመጥ የለብንም። የሚያስደነግጥ ነገር ስለሆነ አይደለም። እኛ ባልታደስንበት ነገር ላይ ነው እየፈራን ያለ ነው። እንደውም ባደጉት ሀገራቶች እኮ ተመልከች፣ እነ ጃፓንን በጣም ያደጉት ሀገሮች ስትመለከቺ አንድ የሆኑ ሁኔታዎች ሲከሰቱ handle የሚያደርጉባቸው በነገሮች ላይ በጣም በጥናት የሚሰሩበታል፣ በመረጃ በተለያየ ነገር ይሰሩበታል። እነዚህ social experimentation ብለው ቀድመውም ይሰሩበታል። ምን ሊያመጣ ይችላል ብለው በአየር ሁኔታዎች ውስጥ ይሰሩባቸዋል። እና አብዛኛው ጊዜ አልፈው እንዲሄዱ የሚያደርጋቸው ያላቸው የኢኮኖሚ ፍሬያማነት ወይ ደግሞ ይሄ በጣም ትላልቅ የጦር መሳሪያ ወይም ትላልቅ ብዙ የሚወጡበት መንገድ ገንዘብ ስላላቸው ብቻ አይደለም። የሰዎቹ ስነ ልቦና ከፍ ብሎ ተሰርቷል። ነገሮችን እንዳይፈሩ። እውነት ነው። እንደዛም ሆኖ ሰዎች እያላቸው አሁን እንደነ ሜልቦርን አይነት ሀገራቶች ራሳቸውን በየአመቱ ሳይሆን በየወሩ በጣም ብዙ ሰዎች ራሳቸውን የሚያጠፉባት ሀገር ነች ከፍርሃት የተነሳ። ያ ፍርሃት ግን meaning of life ከማጣት የሚመጣው፣ ለምሳሌ ገንዘብ አላቸው፣ ሁሉ ነገር አላቸው፣ ቤተሰብ አላቸው፣ ግን የሆነ ሰዓት ላይ ምንም ውስጣቸው ያልሞላላቸው ነገር አለ። ስለዚህ
ልዩነትን መፈለግ ማለት ነው። ለየት ያለ ነገር ሲያጡ፣ ተመሳሳይ ነገር ህይወት ሲገጥማቸው ነው ወደዛ ሊያመራቸው የሚችለው።
አዎ፣ እሱም አንድ ነገር ነው። Unique እውነት ነው። ለረጅም ጊዜ ሰዎች የሚያደርጉትን ነገር አድርገዋል፣ ወይም ደግሞ ሰዎች ይደርሱበታል ብለን የምናስበው ነገር አለ አይደለም? ደረሱበት። በቃ እስቲ መኪና መያዝ ነው፣ ቤት መመሰረት ነው፣ ትዳር መመስረት ነው። አሁን ሰዎች ላይ አንዱ በጣም ትልቁ የህይወትን ራስን ማጥፊያ መንገድ by the way ይሄ እየሆነ ነው። ሰዎች ልክ ያሰቡት ነገር ልክ ሲደርስ እጃቸው ላይ ሲገባ ምንም ሆኖ ያገኙታል። ይሄ በጣም ትልቅ በነገሮች ላይ ተግዳሮት ነው። በጣም እንደውም የሰው ጭንቀት፣ ፍርሃት እንደውም አንዱ መነሻ ጥሩ ሀሳብ ነው ያነሳሽው ይሄ ነው። ልዩነት የማጣት። 5 ዓመት 10 ዓመት ትዳራቸው ውስጥ ቤተሰባቸው ውስጥ ታግለዋል። ምን ለማግኘት? የሆነ ነገር ለማግኘት። ቅድም እንዳልሽው ተመሳሳይ ያደረጋቸውን ነገር ድሮ unique ነበር፣ እነሱ እጅ ላይ ስላልገባ unique ነበረ። ልክ አሁን እዚህ ጋር ያለውን እቃ አንቺ ላይ ከሌለ አይምሮ በሀሳቡ ምንድን ነው የሚፈጥርብሽ? ብዙ ጊዜ አንቺ የለሽም፣ እሷ ነች ያላት። ፎቅ ሊሆን ይችላል፣ አንቺ የለሽም፣ አንቺ ልደርሽበት አትችይም ይልሻል። ሰው ትዳር የሌለውን ሰው አንተ ትዳር የለህም፣ ስለዚህ እሱ ትዳር ስላለው በጣም የተለየ ዓለም እንዳለ አይምሮ ያሳየዋል። ንብረትም ምንም ነገር። ከዛ በኋላ ሰውየው ለምንድን ነው የሚተጋው ማለት ነው? አላማውን አድርጎ የሚተጋው አላማው ውስጡ ያለውን እምቅ ችሎታ ለሰውም ለተለያየ አገልግሎት ማዋል ነው እንጂ ለማግባት፣ ሰው ለመንዳት፣ ለመኖር ምድር ላይ አልመጣንም። ማናችንም ለዛ ለመልበስ፣ ጥሩ የሆነ ነገር ለመቀያየር አልመጣንም። So ይሄ የህይወት ትርጉምን ምን ያደርግብሻል መሰለሽ? ያሳጣብሻል። ልክ ሲያሳጣብሽ ምን ትሆኛለሽ? የሆነ ሰዓት ላይ ሰዎች ራሳቸውን መጠየቅ ይጀምራሉ። ሰው ሁሉ የደረሰበት ቦታ ደርሰዋል። ሰው ሁሉ ያየውን ነገር አይተዋል። ታዲያ የኔ unique ነገር ምንድን ነው ብለው ያስባሉ። ግን unique ነገር ውስጣቸው ነው። ለዚህ ነው ብዙ ጊዜ በጣም ምንም ነገር ውስጥ የሌላቸው ከደረሱ በኋላ በጣም በብዙ መንገድ ህይወታቸው ቀጥሎ ልክ አሁን እንደ ካርል፣ አሁን ካርል አደባባይ በፊት ነበረ፣ ከመፍረሱ በፊት ካርል አሁን የሰው ስም ነው። ከውጭ ሀገር ተነስተው እዚህ መጥተው ነው ሰዎችን ያገለገሉት። እነ ማዘር ትሬዛን ስትመለከቺ አሁን ለነሱ እንደዚህ አይነት ሀሳብ ላላቸው ሰዎች በነገርሽ ላይ አሁን የምናወራው ነገር ሰዎች የደረሱበትን ነገር መድረስ ለነሱ ምንም ነው። የነሱ ጥማት ትልቁ ነገር ምን መሰለሽ? አሁን ይሄ ጠረጴዛ አላማው ምን ለማስቀመጥ ነው? እቃ ለማስቀመጥ ነው። መጽሐፍም አይደለም የሆነ የምንበላበትንም ብቻ አገልግሎት አለው። የተቀመጥንበትን ወንበር አገልግሎት አለው። የተቀመጥንበት ወንበር ግን ከአገልግሎቱ ውጭ ሲሆን በነገርሽ ላይ ጉዳት ይደርስበታል። ሁል ጊዜ ይህንን ወንበር ብረት የምታስቀምጭበት ከሆነ፣ በጣም ከባድ ነገር ወይም በጣም እሳት ነገር የምታስቀምጭበት፣ ለዛ ዓላማ አልተፈጠረም። የተፈጠረበት ይሄ ዓላማው ምንድን ነው? ሰዎች እንዲቀመጡበት። አሁን የሰው ልጅም ዓላማ አለው። እኔ ዓላማዬ ምንድን ነው? የተጠራሁበት ጥሪ አለ፣ የተጠራሽበት ጥሪ አለ። ማናችንም ከማናችን ጋር አንወዳደርም። ያንን ዓላማሽን አውጥተሽ እስካልኖርሽ ድረስ እረፍት የለሽም። አሁን እነ ማዘር ትሬዛ ወይም አሁን የጠራሁልሽ ሰዎች ያው በ public figure ላይ የምናያቸው ሰዎች ስለሆኑ ብዙ ጊዜ ተጽዕኖ ፈጥረው ያለፉ ሰዎች ናቸው። እና አበበች ጎበና አልፈዋል። ይሄ ከሰዋዊ ነገር፣ ከዓለም ከመጣበቅ፣ ከሚያስፈራራቸው ነገር ወጥተው ትልቁ ምንድን ነው? ለምንድን ነው የምኖረው? ለምንድን ነው የመጣሁት እዚህ ምድር? አየሽ፣ ለእነሱ ማግባትም ትልቅ ነገር አይደለም፣ እግረ መንገድ ነው። ጥሩ ቤት መስራትም፣ ጥሩ መኪና መያዝም፣ ይሄ ሰዎች የሚደርሱበት የሚሮጡበት ነገር፣ ጥሩ ገንዘብ ማከማቸት፣ ይዘህ መገኘት ነው የሚለው እግረ መንገድ ነው እንጂ ዋና ነገር አይደለም። ስለዚህ እነሱ ምን ላይ ነው ያሉት ማለት ነው የነበሩት? ትክክለኛ የህይወት አካሄድ ላይ ነበሩ። እነሱ ትክክለኛ የህይወት አካሄድ ላይ ሲሄዱ ያ ነገር ይጨመርላቸዋል ማለት ነው። ስለዚህ ይሄኛው ሀሳብ ምንድን ነው? የህይወትን ትርጉም ስታገኚ ያው ከፍርሃትም ነፃ ትሆኛለሽ፣ ትክክለኛ አቅምሽን ትጠቀሚያለሽ። አሁን ግን ባልነው ግን አሁን አንቺን ባልሽ ነገር ሰዎች ግን ተመሳሳይ ነገር ይሆንባቸዋል። ባጡበት ነገር ላይ ሁሌ ተጎጂ ናቸው፣ ወይም አጣሁበት ባሉበት ነገር ላይ meaning of life ስለሌላቸው ይጎዳሉ። ስለዚህ ወደ ፍርሃት ስናመጣው ይህንን ሁላ ነገር ምንድን ነው፣ ፍርሃት ላይ በጣም ሰፋ አድርገን ማየት ያስፈልጋል። እውነት በተለይ አይምሯችን ላይ የሰው ልጅ ትልቁ አስፈሪው ውጫዊም ነገርም አይደለም። በጣም አስፈሪው፣ አስደንጋጩ፣ በጣም መጥፎ ነገር የሚነግረው በነገርሽ ላይ የራሳችን አይምሮ ነው። የራሳችን የምንፈጥረው ሀሳብ ነው። ሰው አይደለም መጀመሪያ የሚጎዳሽ አንቺ። አንቺ ግን በራስሽ በግልሽ የምታስቢው ሀሳብ ነኝ ብለሽ የምታስቢው ነገር አለሽ። ልጆችሽ፣ ባለቤትሽ፣ እኔ፣ ሁላችንም በግላችን መጀመሪያ ግጭት ከመፍጠራችን በፊት ወይም ደግሞ አስፈራኝ ይህ ነገር ለምንድን ነው ብለን እንደ ማህበረሰብ ከምንነጋገረው ነገር ይበልጥ እኛ ራሳችን ራሳችን የፈጠርነው ነገር አለ በነገርሽ ላይ። ለዛ ነው ያ ነገር ከዛም የሆነ ሰው ራሱ ጋር ተጋጭቶ ይመጣል፣ ይሄም ተጋጭቶ ይመጣል። ከዛ ምን ይሆናል ሲደመር is equal to ብዙ ፍርሃቶችን ይሰጠናል ማለት ነው። ስለዚህ እንደ ግለሰብ የምንፈራባቸው በጣም ብዙ ነገሮች አሉ። ስለ ራሳችን የሰጠነው ግምት፣ እኛ ራሳችን ላይ ነው የተንጠለጠልነው፣ ገንዘባችን ላይ ነው የተንጠለጠልነው፣ ቤት ላይ ነው የተንጠለጠልነው። እውነቴን ነው የምልሽ፣ እንደ ማህበረሰብ አሁን እውነት ነው የሚያሳዝኑ ነገሮች የሉም አያሳዝኑም እያልኩ አይደለም። እንደ ሰው ልጅ የሚሰማን ነገር ይኖራል አይደለ? የምናዝንበት ይሄ እንደዚህ ባይሆን፣ እንደዚህ ብናደርግ፣ እንደዚህ ምደርሽላቸው። ግን አሁን ከዛ ወጣ ብለን ነው የምናወራውና በፈራን ቁጥር፣ ራሳችንን ባስጨነቅን ቁጥር በራሳችን ላይ ያልሰራነው ነገር ስላለ ነው። ፍርሃት እኛን ሊገዛን አይገባም ማለት ነው። ስለዚህ ፍርሃትን እንደ ግለሰብም እንደ ማህበረሰብም በዚህ መንገድ ማየት ይቻላል።
እንግዲህ እንዳነሳሽው ሰፋ ያለ ሀሳብ እንግዲህ ነግረሽኛል። ምናልባት ግን በተለይ የትኛውን የእድሜ ክልል መመልከት እንችላለን በአሁኑ ወቅታዊ ሁኔታ? ምክንያቱም ሰዎች ከቅርብ ጊዜ ወዲህ ራሳቸውን ያጠፋሉ። በተለይ ማህበራዊ ሚዲያ ላይ ሲዘዋወሩ የምናስተውላቸው ነገሮች አሉ። ይሄ ደግሞ ከምን የመነጨ ነው? ፍርሃታቸው ወደ ጭንቀት ሄዶ ጭንቀታቸው ደግሞ ምናልባት ቀደም ሲል እንዳነሳሽው ለራሳቸው የሚሰጡት ቦታ፣ ውስጣቸው ጭንቅላታቸው የሚነግራቸው ነገር እንግዲህ ከአቅማቸው በላይ ሲሆን ወደ ራሳቸው ማጥፋት ብዙ ነገራቶች ላይ እያደረሰ ስለሆነ ምናልባት የትኛውን ወጣቶችን ነው? ቀደም ሲል እንዳነሳ ነው ደግሞ ቤት ፈረሳውም አለ በመዲናችን እና ይሄ ነገር የሚፈጥረው ነገር ትላልቅ ሰዎች ላይ ያነሳሽው ነገር አለ እና በተለይ የትኛውን የእድሜ ክልል እስኪ እናንሳ፣ ወንዱ ሴቱ?
እሺ፣ ፍርሃት እንግዲህ ተወልዶ ከዛ ሌላ ችግር የሚፈጥረው ተያይዞ ምንድነው ጭንቀት ላይ የሚመጣበት ነገር ሁሉም የእድሜ ክልሎችን ያጠቃልላል። ለምሳሌ ህጻናትን በተለይ አሁን ባለንበት ጊዜ ላይ አብዛኛውን ያጠቃልላል ብዬ አስባለሁ። እንደውም እነዚህ ከ18 ዓመት በላይ ላሉ እስከ ይሄ old stage እስከምትዩ ድረስ፣ እስከ መጨረሻው እድሜ ድረስ ማለት ነው ያሉ በእድሜ በሰሉ የምንላቸው፣ በእድሜ ሂደዋል የምንላቸው ሰዎች ድረስ ይሄኛው ችግር ያጋጥማቸዋል አሁን ባለንበት ማለት ነው። በአብዛኛው ግን ይሄ normal በመደበኛው ህይወት ውስጥ ግን ፍርሃትን የሚያጋጥመው አብዛኛው ወደ መጨረሻ የእድሜ ክልል ያለና ወጣቱ ነው የሚያጠቃው። ምክንያቱም ለምንድን ነው ወደ መጨረሻው አካባቢ ያለ ሰው በተለይ ቅድም ያነሳ ነው የሰራው ነገር ከሌለ፣ በህይወት ውስጥ ምንም ያደረገው ነገር ከሌለ እድሜውን ሲመለከት በጣም ትልቅ ነው፣ ግን የሰራው ነገር የለም። ያ ያስፈራራል ሰው በነገርሽ ላይ አይመስለንም፣ ግን ያስፈራራል። እውነታውን መቀበል ያስፈልጋል። ምክንያቱም ትደነግጫለሽ። ምክንያቱም ይሄ ዓለም ዘላለም እዚህ ምድር ላይ እንደምትኖሪ ሁሉ ጊዜ ይሄ አቋምሽ እንዳለ፣ ይሄ አይነሽ፣ ይሄ ጆሮሽ፣ ሁሉ ነገርሽ እንዳለ የሚያታለልበት ነገር ስላለ ማለት ነው። ስለዚህ የሆነ ሰዓት ራሳቸውን ሲጠይቁ no አይደለም፣ በክርክር ውስጥ ሲሆኑ ፍርሃት ይፈጠራል። ወጣቶች ጋር ደግሞ ስትመጪ በመደበኛው ህይወት ላይ ለምንድን ነው እንደዛ የሚፈጠርባቸው? አንደኛ ከ hormonal change ኦች ጋር በተያያዘ፣ ምክንያቱም በዛ እድሜያቸው ብዙ የ hormonal change እነዚህ ምንድን ነው የተለያየ biological change ኦች አሉ አይደለም? እነዛ ጋር ተያይዞ አብሮ የሚመጣ አሁን ድምፅ መጎርነን፣ ጸባይ መቀየር እንደምንለው በዛ እድሜ ላይ ልክ ሴቶች የ period ማያ ጊዜያቸውን ብለን እንደምናስቀምጠው ወጣቶችም አብሮ ባህሪያቸው የሚቀየርበት ነገር አለ ማለት ነው። ያ ደግሞ ስሜታቸውን ይቀይራል። እነዚህ በውስጣችን ያሉ endorphin፣ dopamine የምንላቸው አብሮ የመቀያየር እድል ስላላቸው ከዛ እድሜ ጋር በተያያዘ ወጣቶች ይቀያየራሉ አብሮ ውጤታቸው ማለት ነው። ያ ማለት ግን ለብዙ ጊዜ ይቀጥላል ማለት አይደለም። ለትንሽ ጊዜ ነው። ከዛ ከእድሜው ይሄ ከ specially ከ13 እስከ 18 19 ድረስ ባለው 17 maximum ኡ እዛ ድረስ ይመስለኛል። እዛ ድረስ ይለዋወጣል። ያ ፍርሃት ይፈጥርባቸዋል። የማያስቡት ነገር ይመጣባቸዋል። አስበውት የማያውቁት መጥፎ ነገር ልትዩ ትችያለሽ። በጣም ሞክረውት የማያውቁትን ነገር መሞከር ይፈልጋሉ። በተለይ በጣም እንደ ሲጋራው ማጨስ፣ ጫት መቃም፣ ባደርገውስ ምን ሊያደርገኝ ይችላል ሰው ያደረገውን፣ ያ ምንድነው ከውስጥ ካለ ፍርሃት የተነሳ ነው ማለት ነው። ይሄ ነው ማለት ግን ማስቀረት ወይ አይቻልም ወይ ደግሞ ሁሉም ወጣቶች ላይ ነው ማለት አይደለም። ማስቀረት ይቻላል። ይሄ እውቀትን በመክተት፣ በተለይ ወላጆች ከልጅነታቸው ጀምረው እውቀትን በማስተማር፣ ልጆቻቸውን በትክክለኛው መንገድ በመምራት፣ ሊገጥማቸው የሚችለውን ነገር በማሳወቅ ልጆቻቸውን መጠበቅ ይችላሉ።
በተለይ ልጆቻቸው ባልተጠበቁ እንዲሁ ዝም ብሎ social media ሲሰጠው፣ ስልክ ሲሰጠው፣ ሲያባብሉትም እንዲህ የተለያየ ነገር ሰው ወላጆች ልጆቻቸው ሲያለቅሱ ስልክ ነው አይደለም የሚሰጡት አይዞ ለማለት። እንዲህ እያደረጉ የሚያሳድጉ ከሆነ ለፍርሃት 2 እጥፍ 3 እጥፍ ነው በነገርሽ ላይ የሚጋለጡት እነዛ ልጆች። ምክንያቱም ስልክ ላይ ነው የተደበቁት፣ ምክር አልነበረም፣ እውቀት የላቸውም፣ ብሉ ጠጡ ብቻ ነው። ስለዚህ የሆነ ሰዓት ላይ ራሳቸውን ያልሆነ ቦታ ያገኙታል። ያንን ሲያገኙ ምንድን ነው የሚሆኑት? ወዳልተፈለገ ነገር ውስጥ ይገባሉ። ከዛ እሱን ደግሞ ለመሸፈን ሌላ ነገር ውስጥ፣ እሱን ለመሸፈን ሌላ ነገር ውስጥ ሲገቡ የሆነ ሰዓት ላይ ራሳቸውን ክደው ወይም ደግሞ ራሳቸውን አጥተው ሌላ ማንነት ፈጥረው የምናገኛቸው ለዚህ ነው ማለት ነው። ስለዚህ በወጣቶችና እድሜያቸው በገፉ በተለይ ይሄ በጣም ፍርሃት ያጠቃቸዋል። አሁን ግን ባለንበት ስናወራ አሁን ባለንበት ጊዜ የማህበረሰባችን ሁኔታ እንደ ሀገራችን ሁኔታ ግን አብዛኛውን የእድሜ ክልል ያጠቃልላል። ህጻናቶችን ብዙ ላይጨምር ይችላል፣ ግን አብዛኛውን ያጠቃልላል ብዬ ነው የማስቀምጠው። ምክንያቱም የምታያቸው ነገሮች አሉ። እንግዲህ ይሄ እኔ እንደ ባለሙያ ምን አየዋለሁ መሰለሽ፣ አንድ የሆነ እርምጃ ነው፣ ሽግግር ነው ብዬ ነው የማስበው። መልካም የሆነ ሽግግር ነው። ቢያመንም ባንፈልገውም ግን መልካም ሽግግር ነው። በነገርሽ ላይ ለነገ ለተሻለ ለውጥ አሁን የሆኑ ሰዎች ይህን ዋጋ ስላልከፈሉ ነው ብዬ አስባለሁ። ባለፈው ጊዜያቶች ውስጥ እንደ መንግስት ሊሆን ይችላል፣ እንደ ማህበረሰብ ሊሆን ይችላል፣ የሆኑ ሰዎች ያልሰሩት ስራ ካለ ለአንቺ ነው የሚተርፈው። በነገርሽ ላይ ለኛው ትውልድ ነው የሚተርፈው። አሁን ዛሬ እኛ ጠርገን የምንሄደው ነገር ለሌላው ደግሞ ይሄ ከኮሪደር ልማቱ ጋር ብቻ አይደለም። በነገርሽ ላይ ይሄ ከስነ ልቦና አሁን አየሽ የዚህኛው ትውልድ ድንገት የሆነ ነገር ሲሆን እያየ ነው። ድንገት ሰው ብዙ ዓመት የኖረበት ቤት ሲፈርስ እያየ ነው። አሀ ህይወት እንደዚህ ነው ወይ? ድንገት የሆነ ሱቅ ወይ ደግሞ አለኝ የሚለው ነገር ሲፈርስበት ወይ ትላንት የሰራው ነገር ሲፈርስበት አይቷል። አሁን ደስ ባይልም ባያስደስትም ለሰዎች በጣም ከባድ የስነ ልቦና ነገር ቢከትባቸውም ግን ምንድነው መልካም ነገርም አለው። ይሄ ምን መልካም ነገሩ ምን መሰለሽ፣ ነገ ላይ ይሄ ሰው ይሄ endurance ይባላል ወይም ደግሞ ጽናትን እንድናመጣ ያደርጋል። ይሄ ከትዕግስት ትዕግስት የምትታገሹ ነገር አለ። አይተሽ እንዳላየሽ፣ ሰምተሽ እንዳልሰማሽ፣ it's okay የምትያቸው ነገሮች። ትዕግስት ግን እያደገ ሲመጣ ጽናትን ይወልዳል። ጽናት ምንድን ነው? ትደነድኛለሽ። ይሄ ነው አትደነግጭም። በጣም ብዙ የገጠምሽ ነገር ይኖራል፣ ግን አሁን ይሄ ማህበረሰብ ወደ ጽናት እንዲሄድ ያደርገዋል። የጽናት ስነ ልቦና እንዲፈጠርበት ያደርጋል ማለት ነው። Okay ይሄ ነው። ስለዚህ በእኛ ጊዜም እኮ እንደዚህ ነበር፣ እኛ እኮ ስናድግ ይሄ ተፈጥሮ ነበር። ስለዚህ እንዲቀበል ነገ ላይ ብዙ ለውጦች ቢመጡ እንዲቀበሉ የማድረግ እድል ይኖረዋል። ከዛ ውጭ ግን እንደ ፍርሃት ግን ካየነው ፍርሃቱን ይሄ ትውልድ ይሄ ገብቶት እስከሚመጣ ድረስ ግን ፍርሃት የለም አልልሽም፣ በደንብ ነው ያለው። እንደውም ፍርሃቱ በምን ሊገለጽ ይችላል? አሁን በጣም ከአሁኑ እንደውም የበለጠ 3 እጥፍ 4 እጥፍ ማለት ነው አይተነው ከምናውቀው ማለት አይተነው በጣም ሰምተነው ከማናውቀው በላይ የ social media ተጠቃሚነት እየሰፋ ነው የሚመጣው። ለምንድን ነው? በአንድም በሌላም ሰው ችግሩን አውቆ ተረድቶ አንቺ ጋር መምጣት ካልቻለ ባለሙያ ጋር ወይ ጓደኛ ጋር መሄድ ካልቻለ ችግሩን መተንፈስ ካልቻለ በነገርሽ ላይ ምንድነው ማድረግ የሚጀምረው? ወደ ስልክ ነው መደበቅ የሚፈልገው። ስልክ ላይ ብዙ ነገሮችን ማድረግ ይችላል፣ share መደራረግ። ምክንያቱም ሰው በባህሪው ምን ይፈልጋል መሰለሽ? የእሱ ችግር unique እንደሆነ ማሰብ አይፈልግም። ከሰው የተለየ ችግር እንደሆነ አይምሯችን ማሰብ አይፈልግም። ስለዚህ ሁሉም ጋር ነው ብሎ ያስባል። አሁን ኮሪደር ልማትን or የሚያስፈራራውን ፈራው የሚለው የሚያስቀምጠው ሌሎች ሌሎች ነገሮችን ሰዎች ምን አድርገው ያስቡታል? ሁሉም ሰው ጋር ነው፣ እኔ ጋር ብቻ አይደለም ብለው ያስባሉ። ስለዚህ ምንድነው more ሰዎች ጋር ማውራት ብቻ አይደለም ወይ ደግሞ ሰዎች ጋር መጫወት ብቻ አይደለም፣ በስልክም በምንም እንዲደበቁበትና እንዲያወሩበት ያደርጋቸዋል። የራሱ መልካም ልማት ነው፣ ግን ለሰዎቹ ነው፣ እንደ ሰዎቹ ደረጃ ነው የምናወራው። ያለነሱ ፍርሃት ይፈጥርባቸዋል እና በአንድም በሌላ it's okay ምንም ማለት አይደለም ብለው ይሄ denial ያደርጉታል። ነገሩን ከመጋፈጥ ይልቅ የሚያስጨንቃቸውን ነገር የሚያስፈራራቸውን ነገር ደብቀውት ግን ሌላ ነገር ሲያወሩ ሌላ ነገር ሲጫወቱ፣ ይሄ face to face ም ከሆነ ሰዎች ቁጭ ብለው አዎ የኔም እኮ እንደዚህ ሆኗል እንደዚህ ተደርጓል፣ እውነት ነው። እርስ በርስ መጽናናቱ ጥሩ ነው፣ መጨዋወቱ ጥሩ ነው። ግን ውስጥሽ ላይ ያለውን ነገር ሳታወጪ ወይ ደግሞ አምነሽበት ማታደርጊው ነገር መጽናናት አይባልም። ውስጥሽ ያለውን ነገር ካወጣሽ በኋላ ነው መጽናናት ያለብሽ። ወይም ደግሞ ቅድም እንዳል ጽናት ኑሮሽ ተቀብለሽው ሲሆን ነው አንድን ችግር ማውራት ያለብሽ። ግን አንቺ ጋር አውርቼ ከዛ ቤት ስገባ ባይሆን ግን ጥሩ ነበረ እንዲህ ስለሆነብኝ ግን ደስ አይልም የምትይ ከሆነ ግን ጸጸት ውስጥ ገብተሻል ማለት ነው። ስሜትሽን ለማርካት አወራሽ እንጂ ሰዎች ጋር ስልክ ላይ እንደዛ አይደል። ለዛ ነው በነገርሽ ላይ አንድ ጥናት እንደውም ምን ይላል፣ በጣም ብዙ ስልክን የሚመለከቱ ብዙ social ላይ ሚዲያ ላይ እንደዚህ የሚያጠፉ ሰዎች በአብዛኛው ራሳቸውን ለማጥፋት እስከ 40-60% በጣም በጣም እድሉ ከፍተኛ ነው ይላል። ያለ ስልካቸው እንኳን በቃ መኖር የማይችሉ ሰዎች አሉ። ለ2 ደቂቃ፣ ለ3 ደቂቃ፣ ለአንድ ሰዓትማ በጣም ከፍተኛ ነው። እና ይሄ ባለበት ደግሞ ጊዜ ይህንን አለማድረግ ምን ያክል ከፍተኛ ጉዳት እንደሆነ እና social media የራሱ advantage ቢኖረውም በዚህ መንገድ ግን ተጎጂነቱ ደግሞ በጣም ከፍ ያለ ነው። ስለዚህ በእነዚህ እድሜያት ላይ ያሉ ልጆች ሰዎች እንበላቸው እናትም አባት ሊሆን ይችላል። አሁን ገጥሞሽ አያውቅም? እኔ ገጥሞኛል። አሁን በዚህ በተለይ ባለው ማህበረሰባዊ ሁኔታ ላይ፣ በአጠቃላይ ሀገራዊ ሁኔታ ላይ ሰዎች በሚያዩዋቸው ነገሮች ብዙ ረጅም ሰዓት፣ ረጅም ዓመት የምታውቂያቸው ሰዎች ሌላ ሰው ሆኖ አይተሽ አታውቂም? ማለት አንድ XY የሚባል ሰው ሊሆን ይችላል እና የምታውቂው ማንነት አለ። ግን አሁን ካለው ማህበራዊ ሁኔታ አንጻር ሌላ ሰው እኔ የሆነብኝ ሰው ገጥሞኛል። በዚህ ሁኔታ ብቻ፣ በውጫዊ ሁኔታ ብቻ የማታውቂውን ማንነት የፈጠረብኝ ሰው አግኝቻለሁ። ያ ከምንድን ነው የሚመጣው? ሰውየው አይደለም የተለወጠው፣ ወይም ደግሞ ነገሩ አይደለም የተለወጠው። ሰውየው ውስጥ ያለው ሀሳብ፣ ሴትዮዋ ውስጥ ያለው ሀሳብ ግን እሷ እንድትቀየር አድርጓታል። ለነገሩ የሰጠችው ምላሽ፣ ለነገሩ የሰጠችው አቀባበል ነገሩ እንዲቀየር። አየሽ፣ ለካ ሰዎች ትክክለኛ ማንነታቸው የሚገለጠው by the way በሁለት መንገድ ነው። የመጀመሪያው በተሰጣቸው ቦታ ላይ እና በተሰጣቸው ቦታ ላይ ደግሞ የሚያደርጉት ንግግር፣ የሚያደርጉት የ power አጠቃቀም የሰዎች ማንነት ይገለጣል። ከዛ ደግሞ ገንዘብም ሊሆን ይችላል፣ የተለያየ የስልጣን ሁኔታ ሊሆን ይችላል። አሁን ደግሞ ይሄ ችግር የምንለው አለ ደግሞ በተቃራኒው የችግር ሁኔታ ውስጥ ደግሞ ሆኖ ምንም በሌላቸው በሀሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ የሰዎችን ማንነት ማወቅ እንችላለን። ይሄ በስነ ልቦናው ያለው ማለት ነው። ስለዚህ ሰዎችን ትመለከቻለሽ። ችግሯ እንደዚህ ነበር እንደ የምትፈታው። አንዳንዴ በጣም ጎበዝ ነው፣ ጽኑ ነው የምትይው ሰው፣ ችግር ፈቺ ነው የምትይው ሰው፣ ለሰው ይደርሳል የምትይው ሰው አሁን ካጋጠመው ማህበራዊ ሁኔታ አንጻር ድንግጥ ብሎ የምታየው ሰው አለ። አሁን አንደነግጥም አይደለም፣ ሊያስደነግጥ ይችላል። ግን ከበስተጀርባ እስከዛሬ የሰራው ስራ ምን ነበረ? ስለዚህ በተለይ በተለይ ከወጣቶች በሁሉም የእድሜ ክፍል ህጻናቶችን ትተን ይሄ ፍርሃት፣ ጭንቀት እነሱን እያጋጠማቸው ነው ማለት እንችላለን።
እሱ ምናልባት አሁን ያለንበት ሁኔታ አለ። ቀደም ሲልም እያወራንበት ነው። በተለይ ከቅርብ ጊዜ ወዲህ የተለያዩ የክልል ከተሞች ጦርነት ውስጥ ይገኛሉ። ምናልባት እንደ እድሜ ክልል ካነሳነው እዛ አካባቢ የሚነሱ ግርግሮች፣ የተለያዩ የሚፈጠሩ ውዥንብሮች በራሱ ህፃናትም ላይ ተጽዕኖ ያሳድራል። ሴቶችም፣ እናቶችም ላይ፣ ወጣቶችም ላይ የተለያዩ ሰዎችን touch ያደርጋል። በተለይ ከጦርነት እንደዚሁም ደግሞ በአንድ በኩል ስናየው በመዲናችን አዲስ አበባ አንድ ወቅት በጣም እገታ የተበራከተበት ጊዜ ነበር እና እገታም በራሱ ሰዎች ሰውን እንዳያምኑ ያደርጋቸዋል። ያሉበትን አካባቢ እንዳያምኑ፣ አጠገባቸው ያለውን ሰው trust ማድረግ ይከብዳቸዋል እና ይሄ ነገር ደግሞ ፍርሃት የሚፈጥረው ጭንቀት ነው ቀደም ሲል እንዳለው። እና በተለይ ከቅርብ ጊዜ ወዲህ እየተከሰቱ ያሉ በሀገራችን ምንድን ነው የሚለው፣ ሰዎች ላይ እንዴት ተጽዕኖ አሳርፎባቸዋል ወይም እያሳረፉባቸው ይገኛል የሚለው።
በማህበረሰባችን ውስጥ እንደዚህ አይነት ነገሮች የሚያጋጥሙት ምንድን ነው? ሰዎች እርስ በራሳቸው እንዲጠራጠሩ፣ እንዳይተማመኑ የሚያደርጋቸው የመጀመሪያው ነገር ራሳቸው ሰዎች እንደሆኑ ማሰብ የለባቸውም፣ ወይ ደግሞ የውጭ አካላት ነው ብለው ማሰብ የለባቸውም። ሰዎች መሰረቅ፣ መገደል፣ በብዙ መንገድ መሰቃየት፣ ሰዎች እርስ በራሳቸው መልካም ሆነው እንዳይኖሩ የሚያደርግ መንገድ አለ ብዬ አምናለሁ እኔ። ያ መንገድ ደግሞ እውቀት አለመኖር ነው። እውቀት አለመኖር ማለት አንዳንድ ጊዜ እኛ በራሳችን ሁልጊዜ እኔ በራሴ በግሌ የማምንበት ነገር ስለሆነ ነው። በፈጣሪ ሰው አምሳል ግሩም ድንቅ ሆኖ ሲፈጠር ውስጡ ያለው መልካም ሀሳብ ብቻ ነው፣ ጤነኛ ሀሳብ ነው። እኔ ውስጥም አንቺ ውስጥም ያለው ነገር። ያን ነገር ግን ተበክሎ ለምንድን ነው ሰው እርስ በርሱ እንደዚህ እንዲጠፋፋ የሚያደርገው? አሁን ብዙ ጊዜ ትኩረታችንን እዛ ነገር ላይ ማድረግም የለብንም። ሰዎች ስለሆኑት ነገር፣ ሰዎች ስለተደረጉት ነገር ብቻ ማሰብ ሳይሆን የእውነት ሰው እንደዛ ያደርጋል ወይ? ምክንያቱም በመጨረሻ ወዴት ነው የምንሄደው? ሰው ምን አይነት ጭካኔ ላይ ደርሷል? ሰው እንዴት ነው አይደለም? አሁን በተለያየ ወንጀል ምርመራ ላይ ስትመለከቺ ሰዎች ያደረጉትን ነገር በሀገራችንም በውጭ ሀገርም ሰዎች ስላደረጉት ጥፋት ብዙ ነገር ሲሰጣቸው ትመለከቻለሽ። ቅጣት ማለት ነው። ማድረግ የሌለባቸውን ወይ መስራት የሌለባቸውን ሰዎች ሲያስደርጓቸው እንመለከታለን። እኔ እንደ ባለሙያ ብቻ ሳይሆን የእውነት ከልቤ እንደ ሰው ልጅ ስናየው እኔ ወንጀለኞችን ወይ ሰዎችን ማበረታታት ሳይሆን ግን እነዛ ሰዎች ሰው ናቸው ማለት ሰውነታቸውንና ሀሳባቸውን እንደዚህ አድርገን ማየት የለብንም።
ሰው መሆናቸውን ለብቻ ማየት ያስፈልጋል። ሀሳባቸውን ደግሞ ነጥለን ማየት ያስፈልጋል። አሁን ሰው ተጨካክኗል፣ ሰው እርስ በርሱ መተማመን አልቻለም፣ ትላንት እንደዚህ ስለተደረገ ዛሬ እንደዚህ አይሆንም ብለው ሲያስቡ እኛ እንድንባል የማንፈልገውን ነገር ሰዎችን ማለት የለብንም። ይሄ ማለት ክፉ ነገር የለም ማለት አይደለም። ምንም የምንክደው ነገር አይደለም። የአደባባይ ሚስጥር ነው። ብዙ መልካም ያልሆኑ ነገሮች አሉ። እነዛን መልካም ያልሆኑ ነገሮች ግን ወደ መልካም ማምጣት የምንችለው በምን አይነት መልኩ ነው? እኛ ራሳችን ያለንን ይሄ ሰው የሚባለውን ማንነት ዝም ብለን በቃ ችግር ፈጣሪ፣ ጨካኝ፣ አውሬ በጣም ብዙ ስም እንሰጠዋለን። እንደዚህ ነው እንደዚህ ነች ብለን ብዙ ስም እንደዛ ባንል እና ወደ መልካሙ እኛ የተሰጠን እኛ ማንነታችን ውስጥ ያለን በጣም ገና ያልጨረስነው ፍቅር አለ፣ ሰላም አለ፣ ያልተነካ በጎነት አለ፣ ደግነት አለ፣ ትህትና አለ፣ ብዙ ብዙ ያልሰራንበት ነገር እና የሆኑ ሰዎች ስላደረጉት ይህንን ነገር ማግነን የለብንም። ይሄ ነገር ግን የሚመጣው ቅድም እንደገለጽኩልሽ ግን ሰዎች እውቀት በማጣት ነው። እውቀት ማጣቱ ከምንድን ነው ደግሞ ማንነትን ካለማወቅ ወይም ደግሞ ማነኝ ምንድን ነኝ ብሎ ካለማወቅ የተነሳ የሰው ልጅ ሰው ማንነቱን ካላወቀ by the way ምንም ነገር ያደርጋል፣ ምንም ነገር ያደርጋል ስለ ራሱ ስለማያውቅ ማለት ነው። አንድ አሁን ንብረት ለተለያየ ዓላማ የተደረገ ለምሳሌ በቢሮ ላይ የተቀመጠ አንድ እስራስን ብንመለከት ምትጽፊበት ነው። ያ እስራስ ለታለመለት ዓላማ ግቡን ካልመታ ምንም አይደለም ልታደርጊው አትችይም። ሰዎች ያንን እስራስ ለተለያየ ነገር ሊጠቀሙት ይችላሉ። እሱ ብቻ ሳይሆን I think ትክክለኛው example ቢላውን ቢላ የምንጠቀምበት ሽንኩርት ለመክተፍ ነው። ብዙ ብዙ ነገር እናደርግበታለን። ቢላን ደግሞ ሰዎች ለየት ይጠቀሙበታል፣ ለተለያየም ነገር ይጠቀሙታል። ሰዎችንም ለማጥፋት ሰዎችንም ብዙ ነገር ለማድረግ። ግን ቢላ ዋና ዓላማው ምንድን ነው? አይደለም? የዛ የቢላው ዓላማ የተሰራበት ዓላማ ትክክለኛው ዓላማ ምንድን ነው? ያንን መርሳት መቻል የለብንም። ቢላው ግን ያንን አደረገ ማለት አገልግሎቱ ለዛ ዋለ ማለት ነው። ለክፉ ነገር ስለዋለ ቢላው እንደዛ ዋለ ማለት አንችልም። ልክ የሰው ልጅም ያልተገባ ቦታ ሲገኝ ምንድን ነው ያልተገባበት ቦታ የተገኘው እውቀት በማጣቱ ነው። ቢላው in case ሰዎች ግን ብዙ ክፋትን ነገር ለማድረግ ከተገኘባቸው እነዛ ሰዎች ጋር ስለ ቢላው ያለው እውቀት ትንሽ ነው ማለት ነው። ቢላው የተሰራበትን መንገድ አላወቁበትም ማለት ነው። እነሱ ለረጅም ጊዜ የተረዱበት መንገድ ምንድን ነው? ስለ ቢላ የተረዱት ነገር አለ ብዬ አስባለሁ። ልክ እንደ ወደ ራሳቸውም ሲያመጡት ራሳቸውን በተረዱበት መንገድ ነው የሚገልጡበት። ራሳቸውን በገባቸው ልክ ነው የሚገልጡበት። ስለዚህ ይሄ ንግግራቸው፣ ማስፈራራታቸው፣ ከአፋቸው የሚወጣ ነገር ሁሉ ከነሱ ይመስላቸዋል። ግን ስለሆነ አይደለም። ያ ንግግራቸው እኮ ለሌሎች ሰዎች በጎነት፣ ሰላም መነሳት ሊሆን ይችላል። ግን ከነሱ ስለወጣ ማስፈራራት በቃ እኔ ማስፈራራ ሰው ነኝ ብለው ያስባሉ ሰዎች፣ ወይ የምናገረው ነገር እንደዛ ነው ብለው ሊያስቡ ይችላሉ። ግን አይደለም። ቢላው ሰዎችን ለማጥፋት ቦታው ላይ ያለ ቦታው ከተገኘ ትክክል ነው እንዴ? አይደለም እኮ። ቦታውን ስላላወቅነው ነው ወይም እኛ ቦታውን ሳናውቅ ስላስቀመጥነው ነው እንጂ የእሱ የቢላው ሌላ ማዕድ ቤት ወይም ብዙ ወጦችን የምንሰራባቸው ወይም ብዙ ግብአቶችን ለማድረግ የምንጠቀምበት ነገር ነው እንጂ ይሄኛው ቦታ አይደለም። ስለዚህ እውቀት በሌላቸው ሰዎች ቢላውን ሰዎች የሚጠቀሙ ከሆነ ቢላው የትኛው ቦታ ታገኘዋለሽ። በነገርሽ ላይ ልብስም ሲቀድ ታገኘዋለሽ፣ የሆነ ጣራም ሲቀድ ታገኘዋለሽ። ሁሉ ቦታ ነው የምታገኘው። የሆነ ሰዓት ላይ ግን ምክንያቱም የሚቀደው ነገር ራሱ እሱን ይቀደውና ወይ ይሰብረውና የሆነ ቦታ ታገኘዋለሽ። ምክንያቱም ያለ ቦታው ስለተቀመጠ። ልክ አሁን የሰው ልጅ ማንነትም ሁል ጊዜ ጨካኝ ነው፣ ክፉ ነው፣ አውሬ ነው። ቦታው ይሄ አይደለም፣ ሰላም የለውም። ሰዎች ጋር በጣም በቃ መጣላት ነው ማለት ሰዎች የሚያደርጉት መኪና ይዘው ጠፉ፣ የቆመችን መኪና እንደዚህ አድርገው ይዘው ሄዱ፣ ሰዎችን ልጆችን አጠፉ፣ ወሰዱ፣ ደፈሩ፣ ብዙ እንሰማለን እና በጣም ከአይምሮ በላይ ብዙ ብዙ ነገሮችን እንሰማለን። ግን የእውነት እነዛ ሰዎች ቦታቸው ስለሆነ ነው ወይ? ቦታቸው ስለሆነ ሳይሆን ቦታቸው ሰውነት ናቸው፣ መገለጫቸው ሰው ናቸው። ግን ሰውነታቸውን የሚገልጽላቸው እውቀት በማጣታቸው ግን የማይገባ ቦታ ተቀመጡ። ስለዚህ ልንፈርድባቸው ይገባሉ። ከመፍረድ እነዛ ሰዎች በጣም በብዙ መንገድ የት ነበሩ? ወደ ኋላ መለስ ብለን ማየት መቻል ያስፈልጋል። የናዚ ጦርነት አሁን ስትመለከቺ ናዚ ያን ሁላ ሰው in million አይደለ ያጠፋው? ሂትለር፣ I think የናዚ ጦርነት ሂትለር ናቸው እና ሂትለር ያንን ሰው ሁላ ሲያጠፋ፣ in million ሰዎችን ሲያጠፋ ምንድን ነው ምክንያታቸው ብለሽ ወደኋላ መለስ ብለሽ ስትመለከቺ በጣም በአስተዳደጋቸው የተገፉ፣ በነገርሽ ላይ የማንነታቸው ነገር በጣም በብዙ መንገድ የተጠላ፣ እንደዛ ድረስ ራሳቸውን እንዳይወዱ ያደረጋቸው ማለት ሰው መሆናቸው ሳይሆን፣ ሰው መሆናቸው ማለት በጣም ሩቅ ነው ለሳቸው፣ ግን በጣም ስለ ራሳቸው ያላቸው ስዕል መጥፎ እንዲሆን ተደርገው አድገዋል። ሰው ስለ ራሱ ያለው እውቀት፣ ትክክለኛ እውቀት ከልጅነቱ ጀምሮ ካልተሰጠው ሌላ እውቀት ነው የሚያገኘው። ያኛው እውቀት ይወጣና ሌላ እውቀት ከተሰጠው ሰው ጨካኝ ይሆናል ማለት ነው። ስለዚህ እኔ more ወደ ምን እንድናተኩር የምፈልገው ነገር ሰዎች በየትኛውም ጊዜ ብዙ ጭካኔ፣ ብዙ ነገሮች እየበዙ ሊመጡ ይችላሉ ብዬ አስባለሁ። ጭካኔውን ማበረታታት አይደለም አሁንም ደግሞ፣ ግን ሰዎቹን በጣም በቃ መንከባከብ፣ ሰዎችን በጣም ማየትና ይሄ ትክክለኛ ስዕላቸውን ማየት ያስፈልጋል። ይሄን ግን የሚያደርጉበትን ነገር ደግሞ ከምንጩ ማድረግ ያስፈልጋል። እኔም አንቺም ኃላፊነት አለብን። ለምንድን ነው ሰዎች ያንን የሚያደርጉት? አሁን ስትመለከቺ ሰዎች በስርቆት ብዙ ይሰማራሉ፣ በወንጀል ብዙ ይሰማራሉ። ስለዚህ ስራ ማጣት አንዱ ምንድን ነው? ስራ ማጣት በነገርሽ ላይ ሰዎች እርስ በርስ እንዳይተማመኑ ያደርጋል። ሰዎች በየጊዜው ስልካቸው ይወሰዳል። ሰዎች በየጊዜው ንብረታቸው ይወሰዳል። በጣም እንደነ ደቡብ አፍሪካ ላይ ስትመለከች ወንጀሎች በጣም በጣም በከፍተኛ ደረጃ ብዙ ወንጀሎች የምታይበት ነው። በጣም ሌሎችም ሀገራቶች የግድያ አንዳንድ ቦታ፣ አንዳንዱ ቦታ የጭካኔ፣ አንዳንድ ቦታ የመድፈር፣ ወደ ህንድ ሀገራውን ስትሄጂ በጣም የሚደፍሩ በየጊዜው በየሰከንዱ ነው። እንደውም ጥናቶች አይደለም የሚጠቁሙት፣ በየሰከንዱ በህንድ ሀገር ከተሞችም አሏቸው በጣም ሴቶች ይደፈራሉ። ከምንድን ነው? እዛ ምንጩ ላይ ወርደን ማየት ያስፈልጋል። እንደ ሀገራችንም ስንመጣ ምንድን ነው እየሆነ ያለው? ምን ላይ ያልሰራነው? ምን ላይ አላስተዋልነው? ያላስተዋልነው ነገር ካለ እዛ ነገር ላይ ወርደን ብናይ፣ ሰዎች ጨካኝ ሆነዋል ብቻ ሳይሆን፣ ሰዎች ብዙ ነገር ሆነዋል ሳይሆን ምን አጥተው ነው? በእውነት ስራ ካጡ ስራ ማስገኘት እኮ አለብን። አንዳንዴ አንድ ሰው አምስት ሰው ስድስት ሰው የሚቀጥርበት ነገር ሊሆን ይችላል። ያ ሰው ጭካኔ የሚሰራው ያንን ሰው እኮ ወደ ራሱ ብታመጪው ብዙ ነገር መስራት የሚችል ሰው ነው። ይህንን ስንል ሰዎች ክፋት መስራታቸውን ያቆማሉ እኮ እያለን አይደለም። ግን ምንድን ነው፣ ቢያንስ ከ10ሩ ስምንቱን ሰው ማምጣት ትችላለሽ፣ ሁለቱን ሰው ደግሞ በሂደት መቀየር ትችላለሽ። ይሄ አሁን እኛም ራሳችን ኃላፊነት ስላልተወጣን ነው። አንድ ከተማ ላይ I think ስዊዘርላንድ or ስዊድን ከሁለት አንዱ ነው የሚሆነው። አንድ እዛ ቆይቶ የመጣ ሰው ነው እና ሲነግረን ምን ሰምቻለሁኝ፣ አንድ ላፕቶፕ ተቀምጦ ልክ እንደዚህ ሜክሲኮ አደባባይ፣ መገናኛ አደባባይ እንደምንለው ተቀምጦ ማንም አይነካው፣ ማንም አይነካው። ለምንድን ነው የማይነካው? ሁሉም ሰው የራሱን ስራ ሰርቷል፣ ጨርሷል። አሁን አይደለም ላፕቶፕ፣ just ትንሽዬ earphone መንገድ ላይ ብታስቀምጪ ከአንድ ሰከንድ በኋላ ማለት ነው ብታገኙ አታገኙ፣ ብታዩ አታገኙ። ይሄ ምንም እውነታ ነው። ይሄ ለምን ሆነ? አሁን ይሄ በጣም social experiment ብትሰሪበት በጣም ትልቅ ብዙ ነገር እንሰራበታለን። አንድ ሀገር ላይ እንደ ሜክሲኮ ከተማ፣ ማነው እንደ ሜክሲኮ አደባባይ፣ እንደ መገናኛ ሰው የሚበዛበት ቦታ ላይ አንድ PC አስቀምጠሽ እንደውም ሰውየው ተመልሶ ከአንድ ቀን ምናምን በኋላ ይመስለኛል ያገኘው ማለት ነው። ማንም አይነካም። Even ፖሊስም ቀናት አሉት ጠብቆ ከዛ ወስዶ ከዛ በስሙ የሚመልስበት ቀን አለ። እና ይሄ በጣም የሚያሳየው የማህበረሰብ ስነ ልቦና ማደጉ፣ እርስ በርስ የመስማማት፣ እርስ በርስ የመተማመን፣ እርስ በርስ በጣም ራስ ላይ የመስራት፣ እንደ ግለሰብ ራስ ላይ የመስራት፣ ማንነትን የማወቅ። አየሽ፣ ያንቺ ነገር ለእኔ እንደማይጠቅመኝ አውቃለሁ። ያንቺ ጉዳት እንዳይኖርብሽ እኔ እጥራለሁ እንጂ እንዴት ያንቺን ነገር እኔ እመኛለሁ? እኔ ራሴ እኔ ውስጥ ያለው ነገር ራሱ ተወስዶ ተወስዶ የሚበቃ አይደለም። ፍቅሬ ብዙ ነው፣ ሰላሜ ብዙ ነው፣ ሀብቴ ብዙ ነው። ያ እኮ ነው meaning ኡ ማለት። አንድ ሰው የሰውን እቃ ካላነሳ እኔ ውስጥ ያለው ብዙ ነገር ነው፣ እንዴት የሰው እነካለሁ ማለት ነው። አገራችን ላይ ብዙ እንደዚህ አይነት ችግሮችን የምናይበት መንገድ ለምንድን ነው? እኛ ላይ ባዶ ባዶ የሆነ ነገር እንዳለን ነው የሚሰማን። የሰው ነገር ነው ብዙ ያለን ብለን እናስባለን። ሰው መኪና ማምጣት እንደሚችል ካላሳሰብሽው፣ አይደለም መኪና ብዙ ነገር ማምጣት እንደሚችል ካላሳሰብሽው፣ እሱን ብቻ ሳይሆን እሱ ውስጥ የዛ ከዛን ያክል ከዚህ ጋር ራሱ የማይቀራረብ አቅም እንዳለው ማለት በጣም ትልቅ ብዙ dunamis የሆነ እንደ potential ልክ ኤልፓ ላይ አሁን የሚለቀቀው power ለሁሉም ክፍለ ሀገሮች፣ I think እኛ እንደ አዲስ አበባ ላይ ያለው ኤልፓ ብናወራ ለብዙ ከተሞች ነው አይደለም፣ ለብዙ ማለት ሰፈሮች ነው የሚለቀቀው። ያ ኤልፓ ማለት ኃይሉ ነው፣ ኃይሉን ነው ለብዙ ከተማ ማነው ለብዙ ሰፈር የሚለቀው። ልክ እንደዛው እኛ ውስጥ ያለ ኃይል አለ፣ እኛ ውስጥ ያለ እምቅ ችሎታ አለ። ያ ኃይል ደግሞ ምንድነው? ጭካኔን እንዲጠላ፣ ሰላምን እንዲወድ፣ ፍቅርን እንዲወድ፣ ያለኝ ነገር ይበቃኛል፣ እንደውም እኔ ጋር ያለኝ ነገር በዝቶ ለሌላው ማካፍለው ነገር አለኝ ብሎ ሲያስብ ይሄ ጭካኔ መቀነስ ይችላል። ይሄ ግን እንዲበረታ የሚያደርገው ነገር ግን እኛ ውስጥ ያለውን ኃይል ባለማወቃችንና እኛ ውስጥ ያለውን ማንነት ይሄ በጣም ንጥረ ነገር በጣም በጣም።
ንጹህ የሆነን ነገር ካለማወቅና ራስን አሳንሶ ከማየት የሚመጣ ነው ብዬ አስባለሁ።
አዎ፣ እንግዲህ እንዳነሳሽው ምናልባት ሰዎች አላማቸውን አለማወቅ ወይንም ደግሞ ውስጣችን የሚነግረን ይሄ የፍርሃትን ጭካኔ የሚፈጥርብን negative idea ዎች ነው positive ን እንዲቀብር የሚያደርገው፣ ወይም ደግሞ ይሄ ትክክለኛው የሆነውን ሀሳብ መጥፎ ነገር ሲነግረን ያን ነገር እንዲቀበርና ሰዎች ላይ ደግሞ ተግባራዊ እንድናደርግ ያደርገናል። ከዛ በኋላ ሰዎች ላይ ፍርሃትን ከራሳችን አልፈን ለሰዎች ፍርሃትን እንፈጥራለን እና ይሄን ነገር ተገንዝቤያለሁ። እንደው ቀደም ሲል ያነሳነው ጉዳዮች ነበረ። ውስጣችን የሚፈጥረው ፍርሃት፣ ጭካኔ ነው በተለይ ወደ ጥሩ እንዳናደርግ ወይም ደግሞ ጥሩ እንዳናስብ የሚያደርገው እሱ ነገር ስላነሳሽው መንካት አያስፈልግም። ግን መፍትሄው ምንድን ነው? ምናልባት ይሄ ጭንቀት፣ ፍርሃት እንደ ግለሰብ ስናየው ትልቅ ጉዳት ነው። እንደ ቤተሰብም ቤተሰብን ያቃውሳል። እንደ አካባቢም እንደ ሀገርም የተለያዩ ወንጀሎችን ወይም ደግሞ መጨካከኖችን፣ በራስ ላይ ጉዳት፣ ራስን ማጥፋትን የሚያደርሰን ነገር እንግዲህ እንደ ሀገር ከባድ ሁኔታ ላይ ይጥለናል ብዬ አስባለሁኝ። እና መፍትሄው ምንድን ነው? ትክክለኛ የሆነውን ነገር እንደው spiritual ብቻ ሳይሆን ትክክለኛ መፍትሄው ምንድን ነው? ከሰዎች ጋር መነጋገር፣ ለሰዎች idea share ማድረግ፣ ምናልባት ከዚህ ቀደም እንኖርበት የነበረው የማህበራዊ መስተጋብራችን ለሰዎች share የምናደርጋቸው ነገር ነበር። እናት አባቶቻችን የሚያሳልፉት ነገር እሱ ምናልባት ብዙ ነገሮችን በ group የመፍታት፣ ይሄ ቀላል የሚባል ነገር አይደለም በነገራችን ላይ፣ እና በ group የመፍታት ነገር አዳብረናል። ከብዙ ደግሞ ነገሮች አድኖናል ብዬ አስባለሁ። ነገር ግን አሁን ላይ ሰዎች ወደ ግላዊነት፣ ወደ ሞባይል ቅድም እንዳነሳሽው እና ምንድን ነው መፍትሄ የሚለውን ነገር እስቲ እናንሳ።
እሺ፣ አራት ነገሮችን ላንሳ። የመጀመሪያው ነገር ሰው ከራሱ ከሰሪው ጋር ከፈጣሪ ጋር መጣበቅ ትልቁ ትልቁ ቁልፍ መሳሪያ ነው። ሁለተኛው ነገር ደግሞ በተሰጠው አይምሮ ማሰብ፣ ወደ ራስ መመልከት ያስፈልጋል። የእውነት እኔ ተጨንቄ ምንድን ነው የሚጨምረው፣ ፈርቼ ምንድን ነው የሚጨምረው የሚለውን ነገር ማሰብ እና ቅድም ብዙ ስላልኩኝ ብዙ አልጨምርም። ማነኝ፣ ምንድን ነኝ፣ ራዕዬ ምንድን ነው፣ አንቺን የመሰለ ሰው በዚህ ምድር ላይ የለም፣ እኔን የመሰለ ሰው በዚህ ምድር ላይ የለም። የእውነትም ስለዚህ ራስን መመልከት፣ ማየት፣ አቅጣጫችንን map ኣችንን በደንብ ማየት፣ ያ ምንድን ነው ከእርሳ ጋር እንዳትወዳደሪ ያደርግሻል። ራስሽን እንድትሆኝ ያደርግሻል። በገንዘብ በንብረት ሰዎች አሁን የሚጨነቁበት የሚፈሩበት እኮ by the way እኔ እዚህ እድሜ ደረስኩኝ እንዲህ ሳልሆን፣ እዚህ ደረስኩኝ እንዲህ ሳልሆን ብለው ያወራሉ። ያ ምንድነው ጭንቀት እየፈጠረባቸው፣ ያ ደግሞ ራስን ካለማየትና ካለማወቅ የመጣ ነው። ሶስተኛው ቅድም አንቺ ብለሽዋል፣ ማህበራዊ መስተጋብርን ማጠናከር ያስፈልጋል። ይሄ ማለት ምንድን ነው? ዝም ብለን ለሀሜትና ለአሉባልታ የምንቀመጥበት ሳይሆን ወይም ደግሞ ስሜታችንን ለማርካት ሳይሆን፣ በጣም ጥሩ ነገር የገለጽሽው እናትና አባቶቻችን በመልካም ሁኔታ ይህን ነገር ሰርተዋል። ብዙ ጥሩ ነገሮችን አውርተዋል። ሚስጥር የሚሉት ነገር ብዙ የለም። ይጫወታሉ ስለ ልጆቻቸው፣ ስለ ቤታቸው። የእነሱ ቤት እንጀራ ለዛ ለጎረቤታቸው እንጀራም ነው። እቃው መዋዋሱ ከእምነት የመጡ ነገሮችን ታያለሽ እና በጣም ጥሩ ነገር አለ። የኔ ልጅ ያንተም ልጅ ነው፣ ያንተ ልጅ የኔ ልጅ ነው። ይሄ የመወራረስ፣ የመጠባበቅ፣ የመተሳሰብን ነገር ትመለከቻለሽ እና አሁን ላይ ያለው ይሄ social media ከመስፋቱ በተያያዘ ይሄ ነገር ቢቀንስም ግን ይህንን ነገር ማምጣት ያስፈልጋል እና ሰዎች ጨካኝ እንደሆኑ ማሰብ ሳይሆን ሰዎች አሁንም መልካም ናቸው የሚለውን በማሰብ ማውራት በጣም ጥሩ ነገር ነው። ችግሬን በራሴ እፈተዋለሁ፣ ምክንያቱም በአንቺ አይን ነው ችግሩ ትክክል ማነው ትክክል ያልሆነው ወይም በአንቺ አይምሮ ሲመዘን ያ ነገር ከባድ ነው። አንድ ህፃን ልጅ ለምሳሌ በእኛ አይምሮ ስናየው ብርጭቆ ሰበርኩኝ ብሎ ቀኑን ሙሉ ብቻ ሳይሆን 2 ቀን ሙሉ ቢያለቅስ ምንድን ነው እኔና አንቺ የሚሰማን? ወይ በቃ ማሙሽዬ ችግር የለውም ነው የምንለው አይደለም? በቃ ሚሚዬ ችግር የለውም እንዴ ይሄ እኮ ቀላል ነገር ነው ብለን መውጫ ቀዳዳውን የምናሳያቸው እንጂ በቃ ምን ይሄ እኮ የህይወት መጨረሻ ጉድ ፈላ ምናምን አንላቸውም። እና አንዳንድ ጊዜ ሰዎች በእድሜያቸው ራሱ በስለው ልክ እንደ ብርጭቆ ይሆንባቸዋል ህይወታቸው። ለሌሎች እኮ ቢያካፍሉት ብዙ መግቢያ መውጫውን ያሳዩቸዋል። ይሄኛው ነው ይሄኛው ነው ብለው መፍትሄ ያሳዩቸዋል። ግን በራሳቸው የሚብሰለሰሉ ከሆነ ግን እንደዚህ ችግሩ ይገዝፍባቸዋል። 2 ቀን 3 ቀን የሚያለቅሱበት ይሆናል። ስለዚህ ችግርን ማውጣት፣ መተንፈስ፣ ይሄ ሸክምን ማቅለል፣ ማውራት በራሱ በነገርሽ ላይ በትክክለኛ ቦታና ለትክክለኛው ሰው ማውራት በጣም አስፈላጊ ነገር ነው ውስጣችን። ምክንያቱም ይሄ ምንድን ነው እንድናወራ ውስጣችን ያለውን ነገር፣ ይሄ ራሱ አንዱ መገለጫችን ነው፣ የሰውነት መገለጫችን ነው። ዝም ብለን እንድንኖር አይደለም። በቃ መጣሁኝ ሄድኩኝ፣ እኔ ከማንም ጋር አልገናኝም፣ ራሴን መስመሬን ጠብቄ ነው የምኖረው፣ እንደዚህ የምንል ሰዎች መሆን የለብንም። ያ እንደውም ምንድነው በጣም ከባድ ነው። እንደውም እሱ በጣም ብዙ ዋጋ ያስከፍላል በነገርሽ ላይ።
አጥር ማበጀት ነው።
አዎ፣ አጥር ማበጀት በገንዘብሽ፣ በእውቀትሽ፣ በተለያየ ግንኙነትሽ ላይ አቅም ምንድነው አጥር ባበጀሽ ቁጥር ማግኘት ያለብሽን ነገር አታገኝም። እዚህ ምድር ላይ የምትኖሪው ከሰው ጋር ነው። ስራሽ ከሰው ጋር ነው። ኑሮሽ ከሰው ጋር ነው። የማታውቂው ሰው ላይሆን ይችላል። የምታውቂያቸው ሰዎች ግን ሰው ናቸው። ስለዚህ ማህበራዊ መስተጋብር ላይ መስራት ፍርሃትንና ጭንቀትን እንዲቀንስ ያደርጋል። ይህን ስናደርግ ግን ሁል ጊዜ ቅድም እንዳልኩሽ ቡና ላይ ስንገኝ የመጣልንን ነገር ማውራት፣ ምሳ ላይ ስንገኝ ከሰዎች ጋር የሆነ ነገር ስናደርግ በቃ አንዳንዴ ይሄ ገደብ የሌለውን ንግግሮች እናደርጋለን። ገደብ የሌላቸው ንግግሮች ሰዎች ያደርጋሉ። ለምሳሌ እንደዚህ ወጥቶ በአንድ ቀን በቃ የህይወት ታሪካቸውን በአንድ ቀን ብዙ ነገራቸውን ሲያወሩ ትመለከቻለሽ እና እሱ ትክክል አይደለም። ምንድን ነው የሚያስፈልገው? ገደብ ያስፈልጋል። ለማን ነው ምንድን ነው ማወራው? ወዴት ነው የምሄደው? ምንድን ነው ማደርገው? የሚሉትን ነገሮች ማየት ያስፈልጋል። ያ ነገር ምክንያቱም ጸጸቱ ይመጣል። አንዳንዴ ሰዎች ታሪካቸውን ያወሩና ከዛ ያወሩት ነገር እንደገና መልሰው ራሳቸው ይሰሙታል። ምን ሆኜ የሚላሉ ከዛ ያ ነገር ደግሞ እንደገና ጸጸት ይፈጥርባቸውና እኔ ከሁለተኛ ከሰው ጋር አልገናኝም ደግሞ ይላሉ። ግን ምንድነው አንቺ የምታወሪው ነገር ሰው ጋር ሲደርስ ወይ ይከብደዋል፣ ወይ ስድብ ነው፣ ገብቶሻል አይደለም? ወይ ደግሞ ትችት ነው፣ ወይ ደግሞ በልጬሃለሁ ነው። ትርጉሙን አታውቂውም። ስለዚህ የሰዎችንም ራሱ ያሉበትን የብስለት ደረጃ ማየት፣ ከማን ጋር ነው ምንድን ነው የማወራው። አንዳንዴ ስለ ቤትሽ ስለ ግልሽ ማታወሪው ግን ስለ ስራሽ ብቻ የምታወሪያቸው ሰዎች ይኖራሉ። ስለ ስራሽ ማታወሪያቸው ግን close ሆነሽ ደግሞ ስለ ቤተሰብሽ፣ ስለ ባልሽ፣ ስለ ልጆችሽ የምታወሪ ደግሞ ሰው ይኖራል። ስለዚህ ሰዎችን መምረጥ ያስፈልጋል። አንዱ እንደውም ሰዎች ጋር እንድንርቅ የሚያደርገን፣ ሰዎችን እንዳንቀርብ የሚያደርገን ነገር ምንድን ነው? እኛ ራሳችን መመሪያና ደንብ አለመኖራችን፣ ለምናወራው ነገር ምንም አይነት ደንብና መመሪያ አለመኖር። በቃ እንደመጣልን አውሩ አውሩ ስላለን ስሜታችን፣ ይሄ ስሜትን ለማርካት፣ by the way ስሜትን ለማርካት ማውራትና ለቁም ነገር ማውራት በጣም ነው የሚለየው። አሁን ሰዎች ብዙ ጊዜ ደስ ስላላቸው ልክ አውርተን እኮ ታውቂያለሽ፣ ተደምጠን ዝም ስንል ርፍ ትያለሽ፣ ኡፍ የምንልበት የለም፣ ኡፍ ትያለሽ። ብዙ ረጅም ስልክ ሰዎች አውርተው ኡፍ ይላሉ። በተለይ ደግሞ ሴቶች ከወንዶች እንኳን ብዙ ከኛ በጣም ይለያሉ። እዚህ ነገር ላይ ብዙ ናቸው ብዬ አስባለሁ። እኛ ሴቶች ላይ ሰዎች ላይ እናርገውና እንዳጠቃላይ relief እንፈልጋለን። በቃ መተንፈስ፣ ማረፍ፣ ተሰምተናል፣ ተደምጫለሁ መባልን እንፈልጋለን። እና ይሄ ባህሪያችን ነው፣ ስሪታችን በራሱ ምንድነው እንደዛ ነው። ግን መገደብ አለብን። በቃ ምንድነው ይሄ subconscious mind ኣችን ላይ ብዙ በልጅነታችን የተደረጉ ነገሮች አሉ እና ፋይል ተደርገዋል። እንዲህ እንደዚህ ሆኗል እኮ፣ አሁን እኮ እንዲሁ የሚሆንብህ እኮ ከዚህ አንጻር ነው ይለዋል። የልጅነት ጊዜውን እያስታወሰ ያ subconscious mind ኣችን። Conscious mind ኣችን ይሄ ንቁ አይምሮ ክፍላችን ነው እና ምንድን ደግሞ ያስፈልጋል? ለምሳሌ ነፍሳችን ውስጥ እውቀት፣ ነፍስ ምንላት ይሄ ቀልብ እንላለን። ስድስተኛው የስሜት ክፍል ቀልቤ ነገረኝ አይደለ ሰዎች ይላሉ። ነፍሴ ልቤ ነገረኝ ብሎኝ ነግሮኝ ነበር እኮ ውስጤ እንላለን አይደለ? ያ ማለት ምንድነው? እኛ ውስጥ ማንነት አለ በነገርሽ ላይ፣ እኛ ብቻ አይደለንም እና ያለነው የሚመራንም አካል አለ፣ የሚመራንም አንድ የሆነ መመሪያ አለ እና ያ አይምሯችን ነው። By default አይምሯችን ነው፣ ሌላ አይደለም። ስለዚህ አንደበታችን ሊናገር ይችላል እንጂ አይምሯችን ያስባል። ስለዚህ ከሰዎች ጋር ስናወራ ግን ለምንድን ነው የማወራው? አሁን ከጫፉን ሳናውቀው ጅራቱን ሳናውቀው እንደዚህ ጫፍና ጅራት የሌለው ነገር ማውራት የለብንም። የሆነ ቦታ ተገኝተን አሁን ሰዎች ጋር አይደል ለቅሶ ላይ ወይም ሰርግ ላይ የሆነ ቦታ ላይ ሰዎች ድንገት የሆነ ቦታ ተገናኝተው ከዛ ሌሊት ላይ እየተደባደቡ ልታገኝ ትችያለሽ፣ እየተጋጩ ታገኛለሽ። እኔ ገጥሞኛል እንደዚህ ድንገት ሰዎች በቃ የሆነ በሰላም የተሳሳቁ የተጫወቱ ድንገት እንዲገጥማቸዋል። ለምንድን ነው መድረሻውን አታውቂም። ስለምትናገሪው ነገር፣ ስለምታወሪው ነገር ባህል አለ፣ አስተዳደግ አለ እና ብዙ የምትነኪያቸው ነገሮች አሉ፣ ማትነኪያቸው ነገሮች አሉ። እንደመጣልን የምናወራቸው ነገሮች አይደሉም። አሁን እዚህ ስናወራ edit ይደረጋል። አንዳንድ ግን edit ማናደርጋቸው ነገሮች አሉ። በቃ ከአንደበታችን ከወጡ ማንመልሳቸው ነገሮች። ከዛ ሰዎችን በቃ ክፉ ናቸው፣ ሰው ነው ማግኘት ውይ ሰውን ቀብሮ ነው ማመን፣ ሰውን ቀብሮ ነው ሰዎች ይላሉ። ግን ይሄ ትክክል አይደለም እና ይህንን ነገር ማህበራዊ መስተጋብራችን ላይ እንጨዋወት፣ እንተሳሰብ፣ እንደ ድሮ እንደ አባት እንደ እናቶቻችን social media ውን ገፈፍ ነው ወደዛ አድርገን ትንሽ ቀነስ አድርገን ወደ ማህበራዊ ህይወታችን እንምጣም ስንል ምን ያስፈልጋል? እንደውም አሁን globalization በጣም እየሰፋ በመጣ ቁጥር ብዙ ነገር ይኖራል። አሁን ታውቂያለሽ፣ ሰዎች ሰው ጋር እንኳን ለማውራት ስልካቸውን ይፈትሻሉ አንዳንድ ጊዜ። ምክንያቱም ብዙ ነገር አለ አይደል? እቀዳለሁ ወይ የሚል ነገር አለ። ይሄ ነገር prank ቢሆንስ ብለው ያስባሉ። እንትኑ ይሄ globalization የፈጠረባቸው ነገር ብቀረጽስ፣ ምክንያቱም እንደፈለጉት እንዳያወሩ እንዲህ ቢሆንስ፣ ምክንያቱም አንዳንዴ social media ላይ በጣም unique የምትይው ግን በጣም የሰዎችን personal ሁኔታ የሚነካ ነገር ወይም ይሄ እሴታቸውን ዋጋቸውን የሚነካ ማንነታቸውን የሚነካ ነገር ወጥቶ ታገኛለሽ። እነዛ ሰዎች እኮ በቤታቸው በግላቸው normally ማንም አላየኝም ብለው ለብቻቸው ያደረጉት ራሱ ሆኖ social media ላይ ወጥቶ ታገኘዋለሽ። አይ አሁን ከሰው ጋር ደግሞ ለማውራት ምን ያስፈልጋል ማለት ነው? ሰዎች ይፈራሉ። እንዲህ ብባልስ፣ እንዲህ ቢወጣብኝስ፣ ሰዎች ባወሩት ነገር እንኳን ያችን ያወሯትን ነገር ሰንጥቀው ሚዲያ ላይ አውጥተው ብዙ ነገር ሲያወሩባቸው ትመለከቻለሽ። እና ማህበራዊ ግንኙነት ላይ ማውራታችን ጥሩ ነው፣ መነጋገራችን ጥሩ ነው፣ መተሳሰብ መተናዘን ጥሩ ነው፣ ግን በእውቀት እናድርገው። አራተኛው ደግሞ የምጨምረው ነገር ምንድን ነው? ጭንቀትና ፍርሃትን እንዲቀንስ ሁል ጊዜ መንግስት በብዙ መንገድ ይነሳል፣ ግን ከመንግስት ስር ያሉ የተለያዩ ማህበረሰባዊ ተቋማቶች አሉ ብዬ አስባለሁ። ብዙ እኔ ወጣ ያለ ነገር ሲሰራ ያየሁባቸው ነገሮች ያሉም አሉ የሌሉም አሉ። ለምሳሌ አንዱ ባነሳልሽ፣ አንዱ ትምህርት ሚኒስቴር ላይ መካተት ካለበት ነገር ላይ ስለ ጭንቀትና ስለ ፍርሃት ብቻ ሳይሆን ስነ ልቦና ትምህርት በራሱ እንደ አንድ curriculum ተደርጎ አማርኛ፣ ሂሳብ፣ ባዮሎጂ፣ ኬሚስትሪ እንደምንለው መሰጠት መቻል አለበት። ያ መሰጠቱ በጣም በጣም ብዙ ጥቅም አለው እና በደንብ ወጥቶለት ምንድን ነው ፍርሃት፣ ምንድን ነው አሁን ሞራል ግብረገብ የምንለው ትምህርት እንደምታውቂው ለተማሪዎች በደንብ ነው የሚሰጠው እና በጣም ጥቅም አለው። ፍርሃትና ጭንቀት ላይም ደግሞ ምን ያስፈልጋል? እንዲቀረፍ፣ ችግሩ ብቻ እንዲቀንስ አይደለም፣ እንዲጠፋ ከተፈለገ ልጆችን ከስር መሰረት በእነሱ level በእነሱ የብስለት ደረጃ ማስተማር ያስፈልጋል። ገና ልጆች እኮ እያሉ Miss እኮ ውሃውን ከፍቼ ሄጄ በቃ ብትቆጣኝስ ብትመታኝስ ብለው ትምህርት ቤት የማይመጡ ተማሪዎች እኮ ገጥሞሽ ሊሆን ይችላል። በነገርሽ ላይ Miss እኮ ትናንትና ሸሚዜን ሳላደርግ ተቆጥታኝ የሆነ ነገር አድርጌበት ሳልታጠብ፣ በጣም ትናንሽ የሚመስሉሽ ነገሮች even ልጆች ላይ ጭንቀት እንደውም ይፈጠራል። በጣም በንግግር በትምህርት ቤታቸው በወላጆቻቸው ላይ በጣም ጭንቀት ይፈጠርባቸዋል እና እኛ ብቻ ትላልቅ ሰው ብቻ ይመስለናል እና ህፃናትንም ያካታል ትምህርት ቤት ላይ ባሉ። እና በተቻለ መጠን curriculum ወጥቶለት በደንብ በደንብ በቃ አስተማሪ ልክ እንደ ማንኛውም ትምህርት ተሰጥቶ ፈተና ኑሮት፣ እኔ አንድ ትምህርት ቤት ላይ አስታውሳለሁ እና በዚሁ አጋጣሚ የምነግርሽ ይሄ በጣም በቃ ስለሚያሳስበኝ ለምንድን ነው ማሰጡት አልኳቸው እና አንድ ስነ ልቦና guidance or counseling እሰጥ ነበር እና አንድ ትምህርት ቤት እና እስካሁን ደስ ይለኛል። አሁን ትምህርቱ እየተሰጠ ነው። አሁን ትምህርት ሚኒስቴር ፈቅዶት I don't know ከእነሱ ጋር ባይነጋገርም ግን በቃ curriculum ተቀርጾ እዛ ትምህርት ቤት ላይ ይሄ ስለ ጽናት፣ ትዕግስት፣ who am I፣ እኔ ማን ነኝ ስለሚል በቃ ልክ እንደ አንድ ክፍለ ጊዜ እሰጥ ነበር እና especially ለ high school ኦች እና ለ elementary ተማሪዎች በቃ ሁሌ አማርኛውን ኬሚስትሪውን ብቻ ሳይሆን በአማርኛና በኬሚስትሪ ባዮሎጂ ከደፈኑ በኋላ እኮ ዩኒቨርሲቲ ከገቡ በኋላ እነሱ ራሳቸው ናቸው ጎበዙ ተማሪ ነው 3.9 አመጣ የምትይው ነው ራሱን የሚያጠፋው፣ ሲጨነቅ የምታየው፣ ትዳር ይዞ ስልጣን ይዞ ሲፈራ ምናምን የምታየው ከስር በሜዳሊያ ሲሸለም የመጣ ነው። ስለዚህ ከስር በሜዳሊያ ብቻ ሲሸለም የመጣውን ብቻ ሳይሆን ከስርም በእውቀት ማደግ አለበት። አንዳንዴ ማናሳድገው ግን በጣም የረሳነው ነገር አንዱ የስነ ልቦና ጉዳዮቻችንን ነው። ሰዎች ምንም አይነት ጥሩ ነገር ቢኖራቸው በትምህርታቸው በ social ህይወታቸው ጥሩ ቢሆንም ግን የሚያስቡት ይሄ በጣም ከ self ይሄ ምንድን ነኝ ማን ነኝ ለራሳቸው አመለካከት ብዙ እውቀት የሌላቸው ያልተሰራበት ነገር ግን ይኖራል እና ከስር መሰረት መሰራት አለበት። እና እንደውም ይሄ ትምህርቱ ሲሰጥ የሚገርምሽ ትምህርቱ ከተሰጠ በኋላ እንደ ማንኛውም test ከ20 ከ35 እንደ mid final exam እንደምንለው ይሰጣቸው ነበር እና በጣም ጥሩ ውጤት ነው የታየበት በጣም ማለት ነው። እና እኔ I don't know እንግዲህ እኔ ውስጥ የነበረ ሸክም ስለነበረ እንደውም ከማውራትም ባለፈ አንዳንዴ ለሚዲያ ፍጆታ ስላልን ምናምን ብቻ መሆን የለበትም። እኔስ ምን አድርጊያለሁ ብለሽ ትጠይቂያለሽ። እና ይህንን እኔ ስላደረኩ በጣም ደስ ይለኛል። እውቀትን ተጠቅመን ለሆነ ተማሪዎች በጣም ትልቅ ነገር ነው ማለት ነው። እኔ አንድ ማስታወስ ምን ነበረ፣ አንድ ፈተና ላይ ስሰጥ የቤት ሰራተኛ ሰራተኛ ነው የምትባለው ወይም ገረድ ነው የምትባለው እና ልጆች በዛ ነው የሚያውቋት። በቃ ሰራተኛ የቤት አንቺ ማነሽ ምናምን እንደዚህ ነው የምትባለው እና እሷ ላይ አንዱ ፍርሃትና ጭንቀት የሚፈጥርባት discourage መደረጓ ነው። ለምን በስሜ አልጠራም ሊሆን ይችላል። በነገርሽ ላይ እነሱም እኮ ይታመማሉ፣ ይጨነቃሉ፣ ይፈራሉ። እና ለምንድነው እንደዚህ የምባለው? ለምንድነው እንደዚህ የሚደረገው? እና አንዱ ፈተና ላይ ምን ነበረ? የቤት ሰራተኛ ሰራተኛ አትባልም። ምንድነው የምትባለው? አገልጋይ ነች፣ እህታችን ነች ነው የሚባለው። እና ምንድነው ሌላ ስሟ ሀ እንደዚህ ለ እንደዚህ እስከ መድረስ ማለት ነው። እና እንደዚህ ተጽዕኖ ማምጣት እንችላለን። አሁን ትንሽ የምትመስል ነገር ነች፣ ግን ትልቅ ልዩነትን ማምጣት ትችላለሽ። አሁን እነዚህ ልጆች ስትመለከች በነገርሽ ላይ አንቺ ሰራተኛ፣ አንቺ ምግብ አታመጭም ወይ የሻገተ ምግብ የተሰጣት፣ የልጆቹን ትራፊ፣ የልጆቹን ምሳቃ ትራፊ ይሰጣቸዋል አይደለ? እንሰማለን፣ እናያለን። በጣም discourage ነው የሚደረጉት። By the way በጣም የቤት እንደው ሌላም ጊዜ በሌላ ርዕስ በየአይነቱ ላይ ስለሆነ እናወራዋለን። ቤት ውስጥ ስለሚሰሩ ሰራተኞች በጣም ነው የሚያሳዝኑሽ። በጣም በቃ ህይወት ማለት ያ ነው የሚመስላቸው፣ መረገጥ፣ መሰደብ የሚመስላቸው። እና ሰራተኛ ሲባል ሁል ጊዜ በቃ ከጠዋት እስከ ማታ ምሰራ፣ እስከ ሌሊት ምሰራ፣ ልብስ ምታጠብ፣ ማታርፍ ሮቦት አድርገው የሚያስቡ ሰዎች አሉ። እና በቃ ስለከፈልኳት ትስራ ብለው የሚያስቡ። እና እኔ በጣም ነው ማዝነው በዚህ። እና በጣም እንደ ሰው ልጅ ታዝኛለሽ። እና ሰው እንደሆነች፣ ማግባት እንደምትችል፣ ልጆች መውለድ እንዳለባት መንገር መቻል አለብን። እና ይህንን ለምንድን ነው ማነሳልሽ መሰለሽ? በጣም አሁን ከምናወራው ነገር ጋር ይያያዛል። ብዙ ጊዜ ከሰማሽ እንደውም አንድ ሴት በዚህ ቤተሰብ ላይ እንደዚህ ጥቃት አድርሳ ሄደች ተብሎ ሰምተሽ አታውቂም? እንደዚህ ልጆቿን እንደዚህ ምግብ በርዛ መርዛ እንደዚህ ሄደች ሰምተን እናውቃለን። ባለቤቷን እንደዚህ አድርጋ ንብረት ሰርቃ እንደዚህ ሄደች ትሰሚያለሽ። ያቺ ሴት ግን ለምን አደረገች? ከምን ተነስታ ነው እንዲህ ያደረገችው? ብዙ ሰው አይጠይቅም። ምን አይነት ክፉ ነች? እነዚህማ ሰው መሰሉሽ ነው የሚሉሽ ሰዎች። እንዴ እሷም ሰው ነች፣ ምንም የተለየ ነገር ኖሮባት አይደለም። ምን መሰለሽ፣ ያላት አስተሳሰብ እቃ ከማጠብ ባለፈ፣ ቤት ከመወልወል ባለፈ ስለሌላት፣ የምታውቀው ነገር ውስን ስለሆነ፣ ገብቶሻል አይደለ? በዛ ነገር ላይ ነው የምትዋልውለው፣ በገባት ልክ ነው ህይወቷ የሚገለጠው። ስለዚህ ያ በተገለጠላት ልክ ስለምትኖር የሚሰማትን ነገር ደግሞ አስቢ። ይሄ አይምሯችን የሚልከው መልእክት አለ፣ እኛ የምናዳብረው አለ፣ ያልሰራንበት part ካለ ያ ስድብ መጥቶ እሷ ላይ ፍርሃትና ጭንቀት እንዴት እንደሚፈጥርባት ማሰብ አለብሽ። እና እንዴት ነው የምንከላከለው ብለን ስናስብ አሁን አራተኛውን ያነሳሁት ከመንግስት ተቋማትና በመንግስት ስር ስላሉ ማህበረሰባዊ ተቋማቶች ነው ያነሳሁልሽ። እና ማህበረሰባዊ ተቋማቶች ደግሞ ግዴታ ፎቅና የሆነ ግንብ መሆን የለበትም። ሰው ራሱ ተቋም ነው። ሰው ራሱ ተቋም፣ ቤተሰብ ተቋም ነው፣ ማህበረሰብ፣ ትምህርት ቤት ተቋም ነው። እና እዛ ላይ ቅድም እንዳልኩሽ curriculum ተቀርጾ በደንብ ተማሪዎች መማር አለባቸው። በደንብ ተማሪዎች ሲማሩ by the way አሁን እንዳልኩሽ ሰራተኛ ነው የምትጠቅሚው፣ ወይም እኔ አገልጋይ ብያለሁኝ፣ አገልጋይ ነች ያቺ ሴት፣ እህት ነች። አገልጋዩን ትጠቅሚያለሽ፣ ጥበቃውን ትጠቅሚያለሽ። Even ዘበኛም አይደለም፣ በር ጠባቂም አይደለም። በነገርሽ ላይ እሱም ሰው ነው፣ እሱም አገልጋይ ነው። እዚህ ድረስ መውረድ መቻል አለብን፣ መረዳት መቻል አለብን። እና ስለ ጥበቃው ትደርሻለሽ፣ ታች ነኝ አረባም ለሚለው ሰው መድረስ ትችያለሽ። ስለዚህ መንግስት በተለይ እኔ አሁን ከስራ ፈጠራ ጋር በተያያዘ በጣም ብዙ ለውጥ እያየሁ ነው፣ ደስ ይላል። ወጣቶችን የማነቃቃት፣ አዳዲስ ስራ እንዲፈጥሩ የማድረግ ነገር ጥሩ ነው። ልክ እንደዛው ደግሞ specially ሴቶችና ሚኒስቴር፣ የትምህርት ሚኒስቴር አካባቢ ደግሞ ይህንን እንደው ወርደው መስራት ቢችሉ ብዬ አስባለሁኝ። እና በጣም ትልቅ ተጽዕኖ ማምጣት ይቻላል። የወረደ ነገር ነው። አሁን ብዙ አወራን፣ ያወራነው ነገር more ተግባራዊ መሆን የሚችለው፣ የሚታይ ነገር መሆን የሚችለው ወደ ጽሁፍ ስንቀይር፣ ወደ መሬት ስናወርደው፣ አወራን ወደ ተግባር እንለውጠው የሚለው ነገር ከመጣ ፍርሃትን፣ ጭንቀትን መቀየር እንችላለን። ይህን ጉዳይ በአራት ክፍል ስገልጽልሽ ምንድን ነው፣ ስትለውጪው by the way ገብቶን ስንለውጠው በጣም ፍሬያማነቱ ብዙ ነው፣ ውጤቱ በጣም ብዙ ነው። ካልለወጥነው ደግሞ የሚገርምሽ ነገር ስራሽን ይመታብሻል። ሀገርሽ አሁን ለምሳሌ ሀገራችን ሰላም ስለሆነ እኮ ነው እኛ እየሰራን ያለነው። ሀገርሽ ማህበረሰብሽ ሰላም ካልሆነ እኔና አንቺ በሰላም መቀመጥ አንችልም፣ ሰላም እስካልሆነች ድረስ። ማህበረሰብሽ ሰላም ሲሆን by the way አንቺ አትፈሪ፣ አንቺ አትፈሪም፣ አንቺ አትጨነቂም። እንዴ ለአንድ ለሁለት ቀን እንኳን እስኪ ስራ የለም ሁሉ ነገር ዝግ ነው ብትባይ ምንድን ያክል ነው አይደለ? ታክሲ እንኳን ዛሬ ዝግ ነው፣ እዚህ መንገድ ዝግ ነው ሲባል ሰው እንኳን ከሚሄድበት ስራ ሲቀር የሚፈጥርበትን ፍርሃት አስቢ። ስለዚህ የአንዳችን ትክክል አለመሆን፣ የአንዳችን ብዙ ነገር መስራት የአንዱን እንደሚያጠቃውና ብዙ ነገሮችን እንደሚያበላሽ ማሰብ አለብን። እንደው ፍርሃት የግለሰብ ብቻ አይደለም ወይ ሰላም የግለሰብ ብቻ አይደለም፣ የማህበረሰብ ነው። ፍርሃትም የማህበረሰብም አለ፣ ሰላምም የማህበረሰብም አለ። ስለዚህ እንደ ግለሰብም እንደ ማህበረሰብም ማምጣት የምንችላቸውን ነገሮች ማየት የራሳችን ነው። እንደ መንግስትም እንደ ማህበረሰብም ደግሞ ይሄ ነው ብዬ አምናለሁ።
እስቲ በአጠቃላይ እንደው ብዙ በርካታ ነገሮችን አንስተናል። እንደው ሰዎች ያንቺን ምክር ቢፈልጉ እንደ ግለሰብ ሌሎች ተቋማትም እንደው አግዢ የሚሉሽ ከሆነ አንቺን በምን አይነት መንገድ ያገኙሻል?
እሺ፣ አመሰግናለሁኝ። ሳር ቤት ቢሮ አለኝ። ሳር ቤት ቢሮ ከካናዳ ኤምባሲ ፊት ለፊት መምጣት ይችላሉ። ከዛ በተጨማሪ በስልክ ቁጥሬ 0941 54 59 28 ላይ ደውለው እኔን ማግኘት ይችላሉ። እንዲሁም ደግሞ ሰዎች በእውቀት በነገሮች ላይ ሙያ ይሄ ነው ብቻ ሳይሆን በእውቀት በሀሳብ ሰዎችን ማገዝ ትችላለሽ። አንዳንዴ ሰዎች ገንዘብ ይዘው ምን ማድረግ እንዳለባቸው አያውቁም። ገንዘብ ይዘው ወዴት መሄድ እንዳለባቸው አያውቁም። ወይ እውቀት ይዘው ደግሞ ምን ማድረግ እንዳለባቸው የማያውቁ ሰዎች አሉ። እና በእያንዳንዳችን ደግሞ ብዙ ችሎታ ተቀምጧል ብዬ አስባለሁ። እና በእኔ ውስጥ አንዱ ጥሪ ብዬ ማስበው ሰዎችን ሀሳብ መንገር፣ ሰዎችን ሀሳብ ማሳየት፣ አቅጣጫ ማሳየት የኔ አንዱ መቼም ራሴን ሳላውቅ አይደለም ብዙ ነገር የምትናገር እና ራስሽን ስታውቂ ነው more ብዙ መናገር የምትችይው። እና እኔ ውስጥ ደግሞ ሰዎችን ማነጽ፣ ሰዎችን መምራት የምትይው ከቢዝነስ፣ ከስራ፣ ከብዙ ነገሮች አንጻር እኔ ውስጥ አለ። እና ሀሳብ የሚፈልጉ፣ ሀሳብን በዚህ መንገድ ምን መስራት እችላለሁ ብለው ለሚያስቡ፣ በተለይ በተለይ ሴቶቹ ነው ብዙ ነገር መስራት የሚፈልጉ አሉ። በነገሮች ላይ ሴቶች ሲሆኑ ከመልበስ፣ ከመጠጣት፣ በጣም ራስ ላይ ከማጥፋት ባለፈ ብዙ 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 መስራት የሚችሉት ነገር አለ። እና በጣም እኔ ይህንን እንደው በነፃ ብዙ ጊዜ ይደውሉልኛል። እንደዚህ ሚዲያ ላይ ያዩና ይደውለው የእውነት ራዕይ ምንድን ነው ብላ መደወል ሴት ከወንዶች ይልቅ ሴቶች ይበዛሉ እና በጣም ደስ ይለኛል። እና አሁንም ይህን ፕሮግራም ለሚያዳምጡ ምን መስራት እፈልጋለሁ፣ ልጅ መውለድ ብቻ አይደለም የእሷ አላማ ወይም ግብ፣ ስራ መስራት ብቻ አይደለም፣ ቤት ውስጥ አይደለችም። እውነት ነው፣ እሱም ስራ ነው፣ ልጅ ማሳደግ፣ ቤት ውስጥ መስራት፣ እሱም አገልግሎት ነው። በጣም ነው የማከብረው። ከዛ ባለፈ ግን ወጥታ ለማህበረሰቡ የምትሰጠው ነገር አላት። እሷም ትፈልጋለች፣ እሷም ትጠቅማለች። እና እንደዚህ አይነትን ሀሳብ ለሚፈልጉ፣ ወዴት እሄዳለሁ፣ ምን አደርጋለሁ ለሚሉ ሴቶች ካሉ፣ ይሄ ለወንዶችም ነው በእርግጥ፣ ግን more ይሄ ብዙ ሰፊ ችግር ሆኖ ስላየሁት ብዬ ነው። እና ምን ማድረግ እችላለሁ፣ የኔ ችግር በቃ የህይወት መጨረሻ ነው፣ እኔ አብቅቶልኛል፣ እኔ አልጠቅምም፣ እኔ በቃ እንዲህ ብላ የተቀመጠች ብዙ ሴት አለች። ጥሩ ለብሳ፣ ጥሩ መኪና ይዛ፣ ጥሩ ቤት ይዛ፣ by the way ጥሩ ያለበሰ ብቻ አይደለም የሚጨነቀው እና በጣም ጥሩ ኑሮ የምትይው physically ጥሩ ቤት እየኖሩ ግን የሚጨነቁ አሉ። እና በደንብ ማውራትና መጫወት፣ ቅድም ያልሽው ይሄ ነው በቃ መወያየት፣ መጨዋወት፣ መተሳሰብ፣ እውቀትን share በማድረግ ውስጥ የሚለቀቅ ብዙ ነገር አለ እና አንዳችን ለአንዳችን እናስፈልጋለን። ስለዚህ እኔን በዚህ ማግኘት ይችላሉ። ከዛ በተጨማሪ ደግሞ እኛ empower የምናደርጋቸው ሴቶች አሉ። በተለይ ሴቶችን በቢዝነስ እንዲሁም ደግሞ በህይወት ክህሎት ስልጠና፣ በመንፈሳዊ ህይወታቸው ባሉበት እምነት ማለት ነው። በእርግጥ ይሄኛውን ወደ ጎን እንተውና edit አድርጉታላችሁ ብዙ ሰው ስለሚሰማ፣ ግን more በህይወት ክህሎት ስልጠናና በቢዝነስ በኩል ላይ empower ማድረግ የምንፈልጋቸው ሴቶች ካሉበት ደረጃ ላይ ከፍ ወዳለ ደረጃ እንዲመጡ ምን ማድረግ አለባቸው የሚለውን አሁን እየሰራንበት ያለው ፕሮግራም ነው። ስለዚህ እዛ መጥተው ማየት እና ፕሮግራም አስይዘው ደግሞ መካፈል። ለምሳሌ ከአንድ ወር በኋላ አሁን የምንቀበላቸው ሴቶች አሉ። እነሱን ሴቶች ተቀብለን ለ9 ወር አሰልጥነን በልብስ ስፌት ሙያ እና በፀጉር ሙያ ይሰለጥናሉ። እና እነሱ ሴቶች መጀመሪያ ምንድነው ሀሳባቸው መቀየር አለበት፣ መታደስ አለበት ብለን እናምናለን። እና መጀመሪያ 3 ወር ቁጭ ብለው ይሰለጥናሉ የህይወት ክህሎት ስልጠና። ከዛ ወደ ይሄ vocational ወይም የእጅ ስራዎቻቸው ስልጠና ይገባሉ። ከዛ ባሉበት ቢዝነስ ከጀመሩት ጉሊት ሊሆን ይችላል፣ ሸቀጣሸቀጥ ሊሆን ይችላል። እሱን አሳድገው እንዲሄዱ፣ ከዛ ራሳቸውን ደግሞ ለሌሎች አሳልፈው ማገልገል የሚችሉበትን ደግሞ እድሎች አሉ። ይህንንም መቀላቀል ይችላሉ እና በጣም ነው የማመሰግነው።
እንግዲህ በአንድ በኩልም ማህበራዊ ኃላፊነትሽን እየተወጣሽ ነው ማለት ነው። ከልብ ነው የምናመሰግነው። ፍሬወይኒ ረታ የስነ ልቦና አማካሪና እንደዚሁም የህይወት ክህሎት አሰልጣኝ፣ ስለ ጭንቀትና ስለ ፍርሃት በርካታ ነገሮችን አንስተናል። እንግዲህ የስነ ልቦና ባለሙያ ጋር የማይፈታ ችግር የለም። ትንሹም ትልቁም ችግር መፍትሄ የሌለው ችግር የለውም። ትንሽ ትልቅ ብቻ ሳይሆን መፍትሄ የማይኖረው ችግር የለም እያልሽ ነው። እንግዲህ አንቺም ጋር መጥተው የስነ ልቦና ምክራቸውን እንዲሁም ደግሞ በአቅራቢያቸው ባሉ የስነ ልቦና ምክር ቢያገኙ ራሳቸውን ከጭንቀት፣ ከፍርሃት፣ ከተለያዩ መጥፎ ተግባራት ራሳቸውን መታደግ ይችላሉ ብለን እናምናለን። ጊዜሽን መስዋዕት ስለሰጠሽን ከልብ ነው የማመሰግነው።
አመሰግናለሁ ትርሲት።
ውድ የሀቅና ሳቅ ቤተሰብ ተከታታዮቻችን፣ እንግዲህ ስለ ፍርሃትና ስለ ጭንቀት አንስተን በበየአይነት ፕሮግራማችን ያስቃኘናችሁ ወይም ደግሞ ከስነ ልቦና ባለሙያ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በዚህ ጉዳይ ብታነሱልን ብላችሁ ደግሞ የምታነሱት ነገር ካለ በ0946 48 2061 ሀሳባችሁን ማዋጣት ትችላላችሁ፣ ወይም ደግሞ ባለሙያ መጠቆም ትችላላችሁ። እንደዚሁም ደግሞ በየአይነታችን የተለያዩ ጉዳዮችን የተለያዩ ጠንካራ ተሞክሮ ያላቸው፣ የተለያዩ የሙያ ክህሎት ያላቸው ሰዎች የሚቀርቡበት፣ እንደዚሁም አድማሱ ብቻ ሰፋ ያለ ስለሆነ በዚህ ጉዳይ ላይ ብትቃኙ ብላችሁ ሀሳባችሁን ማበርከት ትችላላችሁ። አዲስ ቤተሰብ የምትሆኑ ደግሞ subscribe ሆናችሁ ቤተሰብ መሆን ትችላላችሁ። ትርሲት ሀብቴ ነበርኩኝ። ሰናይ ጊዜ ይሆንላችሁ።
እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።